بسم الله الرحمن الرحيم.
والذين يحاجون في الله من بعد ما استجيب له حجتهم داحضة عند ربهم وعليهم غضب ولهم عذاب شديد. الله الذي أنزل الكتاب بالحق والميزان وما يدريك لعل الساعة قريب. يستعجل بها الذين لا يؤمنون بها والذين آمنوا مشفقون منها ويعلمون أنها الحق. ألا إن الذين يمارون في الساعة لفي ضلال بعيد. الله لطيف بعباده يرزق من يشاء وهو القوي العزيز. من كان يريد حرث الآخرة نزد له في حرثه، ومن كان يريد حرث الدنيا نؤته منها وما له في الآخرة من نصيب. أم لهم شركاء شرعوا لهم من الدين ما لم يأذن به الله ولولا كلمة الفصل لقضي بينهم وإن الظالمين لهم عذاب أليم. ترى الظالمين مشفقين مما كسبوا وهو واقع بهم والذين آمنوا وعملوا الصالحات في روضات الجنات لهم ما يشاءون عند ربهم ذلك هو الفضل الكبير. ذلك الذي يبشر الله عباده الذين آمنوا وعملوا الصالحات. قل لا أسألكم عليه أجرا إلا المودة في القربى ومن يقترف حسنة نزد له فيها حسنا إن الله غفور شكور.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والذين يحاجون في الله እነዚያ በአላህ በዲኑ ጉዳይ የሚከራከሩ ሚን ባዕድ መስቱጂበ ለሁ ለዲኑ ለአላህ ጥሪ አማኞች መልስ ከሰጡ በኋላ የሚከራከሩ የሚነታረኩ ሁጀቱሁም ማስረጃና ክርክራቸው ዳሒደቱን ዒንደ ረቢሂም ጌታቸው አላህ ዘንድ ውድቅና ብልሹ ነው። ጌታቸው አላህ ዘንድ እንደዚሁ የአላህን መመሪያ የሚከተሉ አማኞች ዘንድ ውድቅና ብልሹ ነው። ወዐለይሂም ገደቡን ሐቅን እምቢ በማለታቸው ምክንያትም እነሱ ላይ የአላህ እርግማን አለባቸው። ወለሁም ዐዛቡን ሸዲድ አላህ ዘንድም ብርቱ ቅጣት አለላቸው። በደረቁ መከራከር ሞኝነት ነው። የሚያሸንፈው ማስረጃ ነው። አላሁ አለዚ ጌታ አላህ ነው። ያ አንዘለ አልኪታበ ቢልሐቂ መጽሐፍን ቁርአንን ወሕይን በእውነት ያወረደ ሐቅ እሱ ጋ ያለ ሰው የእውነቱን ወሕይ ይዞ ይነጋገር፣ ይደራደር። ወልሚዛነ ሐቅም ቢይዙ ፍትሐዊነት ያስፈልጋል። አላህ ሚዛንን ፍትህንም አውርዷል። ወማ ዩድሪከ ምን ታውቃለህ? ለዓለ ሰዓተ ቀሪብ ሰዓቲቱ የፍርዷ ቀን ቅርብ የሆነች እንደሆነ ምን ታውቃለህ? አትዘናጋ፣ ተዘጋጅ። የስተዕጅሉ ቢሃ በቅያማ ጉዳይ ይቻኮላሉ፣ እስቲ ቶሎ ትምጣ ይላሉ። አለዚነ ላ ዩእሚኑነ ቢሃ በቅያማ የማያምኑ ስላልተዘጋጁ አምነው ስላልተቀበሉ ሁሌ ስለ ቅያማ ለምን ይወራል እስቲ መጥቶ እንየው ይላሉ። ወለዚነ አመኑ እነዚያ ያመኑ ደግሞ ሙሽፊቁነ ሚንሃ የቅያማ ጉዳይ ያስፈራቸዋል። ፈሪዎች ናቸው። ሁሌ የቅያማ ጉዳይ እንዳስፈራቸው እንዳስጨነቃቸው ነው ከማመናቸው ጋር። ወያዕለሙነ ለፍርሃትም የዳረጋቸው ማወቃቸው ነው። አነሃ አልሐቁ ቅያማ እውነት መሆኗን ስላወቁ ያወቀ ይፈራል፣ ይጠነቀቃል። አላ ንቁ የሰው ልጆች ሆይ ስሙ፣ ኢነ ለዚነ ዩማሩነ እነዚያ የሚከራከሩና የሚጠራጠሩ በልባቸው ፊሳዓቲ ቅያማን በተመለከተ በአፍ የሚከራከሩ በልብ የሚጠራጠሩ ከሁለት አንዱ ያለባቸው ለፊ ضላሊን በዒድ ከእውነት የራቀ ጥመትና ስህተት ውስጥ ነው ያሉት። አላሁ ጌታ አላህ ለጢፉን ቢዒባዲሂ ለባሮቹ ደግና ርህሩህ ነው። ሁሉንም ይመግባል፣ ይንከባከባል። የርዙቁ መን የሻ እሱ የሻውን ሰፋ አድርጎ ይረዝቃል። ለፈለገውና ሁኔታውን ለሚያውቀው ደግሞ ጠበብ አድርጎ ይረዝቃል ቀንሶ። ወሁወ አልቀዊዩ አልዓዚዝ ጌታ አላህ ቀዊ ሀያል፣ ዐዚዝ አሸናፊ የሆነ ጌታ ነው። መን ካነ ዩሪዱ ሐርሰ አልአኺራ የአኼራን ስራ አዝመራ የሚፈልግ ሰው ነዚድ ለሁ ፊ ሐርሲሂ ስራና አዝመራው ላይ እንጨምርለታለን፣ እጥፍ ድርብ አድርገን እንመነደዋለን። ወመን ካነ ዩሪዱ ሐርሰ ዱንያ በሚሰራው ስራ ሁሉ የዱንያን አዝመራና ትርፍ ብቻ የሚፈልግ ኑእቲሂ ሚንሃ ከዱንያ የተከተበለትን ያክል እንደኛ ፍላጎት እንሰጠዋለን፣ እንደሱ ፍላጎት ሳይሆን። ወማ ለሁ ለእንደዚህ አይነቱ ሰው የለውም ፊል አኺረቲ አኺራ ላይ ሚን ነሲቢን አንዳች ድርሻ የለውም። ድርሻውን እድሉን እዚሁ ዱንያ ላይ ጨርሷል። የሚንቀሳቀሰው የሚተነፍሰው ለዱንያ ብቻ በመሆኑ። አም ለሁም ሹረካ ለእምቢባዮች ለከሃዲዎች ሹረካ ተጋሪዎች አሏቸው እንዴ ከአላህ ጋር ስልጣን የተጋሩ ሸረዑ ለሁም ለእነሱ የሚደነግጉ ሚን ዲኒ ከእምነትና ከሃይማኖት ማ ለም ያእዘን ቢሂላህ አላህ ያልፈቀደውን ዲን እምነት የደነገጉላቸው የአላህ ተጋሪዎች አሉ እንዴ? የለም። ራሳቸው ፈጥረውን ፍጡርን ሰቅለውን። ወለውላ ባይኖር ኖሮ ከሊመቱል ፈስሊ የፍርድ ቃል ከአላህ ዘንድ የተስተላለፈ የፍርድ ቃል ባይኖር ኖሮ ለቁድየ በይነሁም በእምቢባዮች እና በሺባዮች በታዛዦች መሃል አሁኑኑ አላህ ፍርድ ይሰጥ ነበረ እምቢባዮችን በማጥፋት። ነገር ግን ከአላህ ዘንድ የተላለፈ የፍርድ ቃል አለ። የቅያም ቀን ነው ፍርድ የምሰጠው ብሏል። ወኢነ ዛሊሚነ በዳዮች ማመን እያለባቸው አላምንም የሚሉ ሐቅን የሚደብቁ ለሁም ዐዛቡን አሊም ለነሱ አሳማሚ ቅጣት አለላቸው አላህ ዘንድ። ተረ ዛሊሚነ በዳዮችን ታያቸዋለህ ሙሽፊቂነ የፈሩ ሆነው የቅያማው ሜዳ ላይ የፈሩ ሆነው ታያቸዋለህ። ሚማ ከሰቡ ዱንያ ላይ በሰሩት መጥፎ ስራ ምክንያት የፍርዱ ሜዳ ላይ ፈርተው ታያቸዋለህ። ያኔ መፍራት አይጠቅምም። ዛሬ ዱንያ ላይ መፍራት መጠንቀቅ ነው የሚጠቅመው። ወሁወ ዋቂዑን ቢህ ዱንያ ላይ የሰሩት መጥፎ ስራ መዘዙ ቅጣቱ ዋቂዑን ቢህም እነሱ ላይ ይወድቃል፣ ያርፋል፣ አይቀርም፣ ይደርስባቸዋል። ዋቂዕ ወዳቂ ተፈጻሚ ማለት ስለፈሩት እዛ አይቀርላቸውም። እዚህ ፈርተው ከመንገዱ ከሰበቡ ቢርቁ ነበረ። ዛሊሞች እምቢባዮች የፍርዱ ሜዳ ላይ በስቃይ እየተጠባበቁ ፍርዱን ከዚያም ወደ እሳት እየተነዱ ባለበት ሁኔታ ላይ ወለዚነ አመኑ እነዚያ ትክክለኛ ኢማንን ያመኑ፣ ወዐሚሉ ሷሊሓቲ መልካም ስራንም የሰሩ፣ ፊ ረውዳቲል ጀናቲ በጀነት ጨፌዎች ውስጥ ይኖራሉ። በጀነት መናፈሻዎች፣ አትክልቶች፣ ፍራፍሬዎች ውስጥ ይኖራሉ። ለሁም ማ የሻኡነ የፈለጉት ሁሉ አለላቸው ለነሱ፣ ዒንደ ረቢሂም በጌታቸው ዘንድ፣ ጌታቸው ዘንድ ሆነው ከጌታቸው የተዘጋጀ የፍላጎታቸው ሁሉ አለላቸው፣ ይሟላላቸዋል። ዛሊከ ሁወል ፈድሉል ከቢር ይህ ታላቅ ችሮታ ነው፣ ከአላህ ዘንድ የሚሰጥ ፈድል ነው፣ ትሩፋት ነው፣ ስጦታ ነው። ዛሊከ ይህ ነው አለዚ ዩበሽሩ ላሁ አላህ የሚያበስርበት ዒባደሁ አለዚነ አመኑ ያመኑና ወዐሚሉ ሷሊሓት መልካም ስራ የሰሩ ባሮቹን የሚያበስርበት ጸጋ ይሄ ነው አልፈድሉል ከቢር የተባለው። ቁል ላ አስአሉኩም ነቢያችን ሆይ ለእምቢባዮች በላቸው፣ አሊያ ደግሞ ለሰው ልጆች ሁሉ በላቸው፣ ላ አስአሉኩም አልጠይቃችሁም፣ ዐለይህ ዳዕዋን በማድረሴ መልእክትን በማድረሴ አጅራ አንዳችን ምንዳ ዋጋ ክፍያ አልጠይቃችሁም። ኢላ አልመወደተ ፊል ቁርባ ነገር ግን ከእናንተ የምጠይቃችሁ ነገር ቢኖር የዝምድናን ውዴታ ብቻ ነው የምጠይቃችሁ። ዘመዳማሞች ስለሆነን ቁረይሾች የመካ ሰዎች ዘመዳማሞች ነን። የዝምድናን ሐቅ የዝምድናን ውዴታ ብቻ ነው የምጠይቃችሁ። ዝምድና አትቁረጡ ነው ምላችሁ እንጂ ዋህይን ስላስተላለፍኩ ግልጽ የሆኑ ማስረጃዎችን መረጃዎችን ስላመጣሁኝ ከአላህ ስላስተዋወቅኳችሁ ክፍያ ክፈሉኝ አልላችሁም። ወመን የቅተሪፍ ሐሰነተን መልካምን ስራ የሰራ ሰው ነዚድ ለሁ ፊሃ ሁስና በሰራው መልካም ስራ ላይ መልካም ምንዳን እንጨምርለታለን፣ በ10 700 እናባዛለታለን። ኢነላሃ ጌታ አላህ ገፉሩን ምህረተ ብዙ ወንጀልን ይቅር የሚል፣ ሸኩሩን ትንሽ መልካም ስራን የሚቀበል በትንሹ ባሪያውን የሚያመሰግን እጥፍ ድርብ አድርጎ የሚመነዳ ጌታ ነዋ። ሱረቱ አሹራ የመካ ሱራ ስትሆን ውስጧ ላይ የተለያዩ ነጥቦች፣ ጉዳዮች የሚዳሰሱባት ሱራ እንደሆነ ያለፈው ሳምንት ደርሳችን የሱራው መግቢያ ላይ ጠቅሰናል። ሱራዋን ያብራራን ከ16ኛው አንቀጽ ላይ ደርሰናል። ወለዚነ ዩሓጁነ ፊላህ እነዚያ በአላህ ጉዳይ የሚከራከሩዋ። በአላህ ጉዳይ ማለት በአላህ ዲን ጉዳይ ማለት፣ አላህ በላካቸው ነቢይ ጉዳይ ማለት። ማን ናቸው እነዚህ? አይሁድና ነሷራ ናቸው። አይሁድና ነሷሮች ናቸው። እንደዚሁ የመካ ሙሽሪኮች ናቸው። የመካ ሙሽሪኮች አላህ የሚልከውን ሰው አጥቶ ነው እንዴ የቲም የላከው ደሃ የላከው እያሉ ይከራከራሉ። ቁርአንን ተረት ተረት ነው ይላሉ፣ ሰው አስተምሮት ነው ይላሉ። አይሁዶች ደግሞ እኛ ከእናንተ እንሻላለን ይላሉ። አይሁድና ነሷራ የእኛ መጽሐፍ ከእናንተ መጽሐፍ በፊት ነው፣ የእኛ ነቢይ ከእናንተ ነቢይ በፊት ነው፣ እኛ ከእናንተ እንሻላለን ይላል። ይሄ በጥቅሉ ተደምሮ ሙሓጃ ይባል፣ ክርክር ይባል። والذين يحاجون في الله في أمر الله في دين الله في نبي الله في كتاب الله ማለት በቁርአን ዙሪያ ክርክር የሚያነሱ አሉ። በነቢይ ነቢይነት ዙሪያ ለመላው የሰው ልጅ የተላኩ መሆናቸው ላይ ክርክር የሚያነሱ አሉ። እንዲህ አይነት ክርክር የሚያነሱ ሰዎች من بعد ما استجيب له ለአላህ ጥሪ ለነቢዩ ለቁርአኑ መልስ ከተሰጠ በኋላ አቅል ያላቸው ሰዎች አይተውት አጥንተውት ትክክል ነው፣ ሐቅ ነው፣ የሰው ልጅ የሚጠቅም የሚያስፈልግ ነው ብለው ከተቀበሉ በኋላ ሙሉ በሙሉ ባጥል ቢሆን ሁሉም እምቢ ይሉ ነበረ። አቅል ያላቸው አስተዋይ የሚባሉ ተቀብለው ሳለ ዲን ውስጥ ገብተው ሳለ ቁርአን አሸናፊ ስለሆነ የእስላም የነቢዩ ዓለይሂ ሰላቱ ወሰላም ጥሪ ከንጹህ ተፈጥሮ ጋር የሚሄድ ስለሆነ ብዙ የሰው ልጆች እሺ ብለው ተቀብለው ሳለም አይ ብለው የሚከራከሩ ሰዎችን ከአላህ መንገድ ለማገድ የሚሞክሩ የሐቅን ብርሃን ለማጥፋት የሚጥሩ ሑጀቱሁም ክርክርና ማስረጃቸው ዳሒደቱን ዒንደ ረቢሂም ጌታቸው ዘንድ ዳሒድ ነው፣ ውድቅ ነው፣ ማይረባ ነው፣ ተቀባይነት የሌለው ነው። ሐቅን ለማጥፋት ቢሞክሩም ሐቁ አይጠፋም። የሚጠፋው የእነሱ ብልሹና ውድቅ የሆነ መከራከሪያቸው። ሑጃ ማለት ማስረጃም ማለት ነው፣ ክርክርም ማለት። ክርክራቸው ውድቅ ነው፣ አግባብነት የሌለው። በአላህ ጉዳይ እንዴት ይከራከራል? أفي الله شك فاطر السماوات والأرض፣ ሰማይ ምድርን የፈጠረው አላህ ላይ ምን ሸክ አለ? በአላህ ብቻ ተብቃቁ፣ እንጨትና ድንጋይን ይጠቅመኛል ብላችሁ ከማምለክ ራቁ እየተባሉ ነው ይከራከራል። አቅል ያለው ሰው ዘንድ የእነሱ ክርክር እስላምን፣ ተውሂድን፣ ሸሪዓን ለማጥፋት የሚከራከር ሰው ክርክር ውድቅ ነው። ማስረጃ ብሎ የሚያቀርበውም ማስረጃው ብልሹ ነው፣ ከንጹህ ተፈጥሮ ጋር ማይገጥም ነው። حجتهم داحضة عند ربهم፣ እነሱ ዘንድ ትክክል ነው ሊሉ ይችላሉ። ማንኛውም ባጥልን ይዞ የተነሳ ሰው ባጥሉ ሐቅ መስሎ ነው የሚታይ። نسأل الله السلامة والعافية። لكل أمة زينا عملهم፣ ያዋጣኛል ብሎ አንድ ሰው በድፍረት በግዴለሽነት አንድ ነገር ከያዘው መልካም መስሎ ይታየዋል። ቁርአንን ሐዲስን ከመከተል ጋር ራሱ ዱዓ አድርጉ ተብለናል። ነቢዩ ሰላቱ ወሰላም አላህ የመራቸው ሰዎች ሁሉ ኢማም የጀነትን በር አስከፋች ከመሆናቸው ጋር ሌሊት ሲሰግዱ اهدني لما اختلف فيه من الحق إنك تهدي من تشاء إلى صراط مستقيم ይሉ ነው። በየሶላቱ አማኞች፣ ወልዮች፣ ሳሊሖች፣ ሰሓቦች፣ ነቢ ራሳቸው اهدنا الصراط المستقيم ይላል። ነገር ግን ውስጡ የታወረ ባጢል ላይ ከመሆኑ ጋር ሐቅ ላይ ነው ያለሁት ይላል። የእሱ ማስረጃ እሱ ዘንድ ልክ ቢመስለውም عند ربهم ጌታ አላህ ዘንድ ማስረጃቸው ውድቅ። عند المؤمنين أيضا ሙእሚኖች ዘንድም የእሱ ማስረጃ ውድቅ ነው። ሐቅ ግልጽ ከሆነ በኋላ ብዙዎች ሐቅን ከተቀበሉ በኋላ በእምቢ ባይነት፣ በራስ ወዳድነት፣ ስሜትን በማምለክ ሐቅን አልቀበልም ያለ ወዐለይህም ገደቡን የአላህ ቁጣ እሱ ላይ ያለበት አይቀርለትም፣ አላህ ይቆጣዋል። ዱንያም ላይ አኼራም። አኼራ ላይ አላህ ስለተቆጣው ነው የሂዳያን መንገድ መከተል ማይችል። ሐቅ ሲመጣ ሁሉም ለሐቅ ራሱን ዝቅ ሊያደርግ ይገባል። አይ ብሎ ከሐቅ ከተጋፋ አላህ ይቆጣል፣ ልቡ ይታወራል፣ እውቀቱ አይጠቅመውም። ገይሪል መግዱቢ ዐለይሂም ወለዳሊን የምንለው በየሶላቱ ለዚህ መግዱብ ዐለይሂም ያወቁ የሚያጠፉ ናቸው፣ አላህ ተቆጥቷቸዋል። ወዐለይሂም ገደቡን። ዳሊን ማለት ደግሞ ሳያውቁ በነሻጣ በደመነፍስ ሰው ሲያደርግ አይተው የሚያደርጉ ማለት፣ ከሁለቱም አላህ ይጠብቀን እንላለን በየሶላቱ። ወለሁም ዐዛቡን ሸዲድ ሐቅን እምቢ በማለታቸው የእስላምን ኑር በከንቱ መከራከሪያ ለማጥፋት በመሞከራቸው ዱንያ ላይ አላህ ይቆጣቸዋል፣ አኼራም የቁጣውን ዋጋ ያቀምሳቸዋል። ወለሁም ዐዛቡን ሸዲድ ብርቱ ቅጣትም ይጠብቃቸዋል። ኢብኑ ዓባስ፣ ሙጃሂድ ይሄን አንቀጽ አስመልክተው ሲናገሩ جادلوا المؤمنين بعدما استجابوا لله ولرسوله ليصدوهم عن الهدى وطمعوا أن تعود الجاهلية። ሙእሚኖች ካመኑ በኋላ ሐቅን ከተቀበሉ በኋላ ከንጹህ ተፈጥሮ ጋር የሚገጥመውን ኢስላም መተዳደሪያቸው ካደረጉ በኋላ አላዋቂዎች ሙእሚኖችን መከራከር ጀመሩ። ከአላህ መንገድ ሊያግዷቸው ሊያወጧቸው ጣሩ። ጃሂልያ እንዲመለስ ጣሩ፣ ተስፋም አደረጓ። ሐቅን ካወክ በኋላ ይሄ ጥሩ አይደለም ያለ መጥቶ የሚወተውት የሚጎተጉት በሙሉ የሸይጣን መልእክተኛ ነው። ወደ ጃሂልያ እንድትመለስ የሚፈልግ ሰው ነው። ባሉት ነገር ሁሉ ውሸታሞች ናቸው፣ አጭበርባሪዎች ናቸው፣ ተታለው የሚያታልሉ ናቸው። ፈማዛ ባዕደ አልሐቂ ኢላ ዶላል። አልሐቁ ሚን ረቢክ ሐቅ ከአላህ ዘንድ ነው። ቁርአንን አላህ አውርዷል። ቁርአን ውስጥ ያለን በሙሉ ሙእሚን ሊቀበል ይገባዋል። ቁርአን ላይ ሐዲስ ላይ የተነገረ ነገርን ውስጣችን አምኖ እንዳይቀበል የሚያደርግ ሁሉ ወስዋስ ነው፣ ሁጃው ባጢል። አላሁ አለዚ አንዘለ አልኪታበ ቢልሐቂ እነሱ ዳሒድ የሆነ ውድቅ የሆነ ብልሹ የሆነ መከራከሪያ ይዘው ነው የሚከራከሩት። ማስረጃ ብለው የሚያቀርቡት ይሄው ነው፣ ውድቅና ብልሹ ነው። እውነተኛ የሆነ ሰው የሐቅ ጎዳና ላይ ያለ ሰው መመሪያውን የሚወስደው ከአላህ ዘንድ ነው። አላሁ አለዚ አንዘለ አልኪታበ ቢልሐቅ ጌታ አላህ እሱ ነው ቁርአንን በሐቅ ያወረደው ሐቅን አስይዞ። ሰዎች እንደሚሉት ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሌሎች የጻፉም አይደለም የሚሰጧቸው። በእውነት ቁርአን ያወረደው አላህ ውስጡ ላይም እውነትን አስይዞ አካቶ ወቢልሐቅ አንዘልናሁ ወቢልሐቅ ነዘለ።
በእውነት ቁርአኑ የወረደው ከኔ ዘንድ ነው፣ ሐቅንም ይዞ ነው የወረደው ብሏል። ኪታብ ከአላህ ዘንድ ነቢያት ላይ ከወረደ፣ አላህ ማውረዱን ከመሰከረ፣ ውስጡ ላይ ያለው ሐቅ መሆኑን ከተናገረ፣ የትኛውንም ነቢይ አላህ በዋሕይ አግዞ ረድቶ እስካላከ ድረስ የትኛውም ነቢይ የሚከተል ሰው ሐቅ ላይ ነው ያለው። የዒሳ ተከታዮች ሐቅ ላይ ሆነው በሐቅ ኪታብ የሰጣቸው ነቢ ሙሐመድ ተከታዮች ሐቅ ላይ የማይሆኑበት ምክንያት የለም። የኢብራሂም የሙሳ ተከታዮች ሐቅ ላይ ሆነው የነቢ ሙሐመድ ተከታዮች ሐቅ ላይ የማይሆኑበት ምክንያት የለም። ለነቢያት አላህ ዋሕይ የሚያወርደው የሐቅ ዋሕይ ነው። የነቢያት ተከታዮች ሁሉ ሐቅ ላይ ናቸው። ከሰማይ የወረደን የሐቅ መመሪያ ቁርአን የተከተለ ሁሉ ስኬታማ ይሆናል። በዱንያ ከጥመት በአኼራ ከሳት ይድናል። ከሰማይ የወረደውን አስተባብሎ ሰው ላይ ምድር ላይ ሰዎች ራሳቸው የቀመሩትን ራሳቸው የፈጠሩትን የተከተለ ዱንያ አኼራም ላይ ያፍራል፣ ይከስራል። ወልሚዛና ኪታብ ብቻ ከሰማይ መውረዱ ሁሉንም የሰው ልጆችን አያቃናም። ሚዛን ያስፈልጋል። ሚዛን ማለት ፍትህ ማለት የሚታወቀው ሚዛንም ማለት የሰዎችን ስነ ምግባር፣ ዒባዳ፣ ተግባር ለመጠበቅ የፍትህ ሚዛን ያስፈልጋል። የሰዎችን ቀለብ ሐቅ ለመጠበቅ ደግሞ የእህል መመዘኛ ሚዛን ያስፈልጋል። ሁለቱንም ከሰማይ ያወረደው አላህ፣ ሁለቱንም ያሳወቀው የደነገገው ጠብቁ ብሎ ያዘዘው አላህ፣ ሁለቱም የተያዙ ናቸው። አላህ ኪታብንም አውርዷል፣ ሚዛንንም አውርዷል። ሁሉም ነገር ላይ ሚዛናዊ ሁን። ሐቁ እንኳ ካንተ ጋር ቢሆን ሚዛንን ጠብቅ። ስትወድ በሚዛን፣ ስትጠላ በሚዛን፣ ስትሰጥ በሚዛን፣ ስትከለክል በሚዛን፣ ስትቀርብ ስትርቅ በሚዛን ይሁን። ሁሉን ነገር እኩል አድርግ። ፍትህ ሚዛን የተባለው ሁሉን ነገር ለማስተካከል ስለሚያግዝ አላህ ተባረከ ወተዓላ በሁሉም ነገር ላይ ቃልን እንድንሞላ ፍትህን እንድንጠብቅ እያዘዘን ቁርአንን አውርዷል። ልክ እንደዚሁ ፍትህን አውርዷል። ከሁሉም ጋር ፍትሃዊ ሁን። ወማ ዩድሪካ ፍትህን አትዘንጋ፣ ከሐቅ አትራቅ። ዋጋ የሚያስከፍልበት ቀን ይመጣል። ከሐቅ መራቅ ፍትህን ማጓደል ዋጋ የሚያስከፍልበት ቀን ይመጣል። ሐቅን የተከተሉ ሚዛንን ያላጎደሉ ይሄን ካላሟሉ የሚለዩበት ቀን ይመጣል። ወማ ዩድሪካ ምን አሳወቀህ? በምን ታውቃለህ? ለዓለ ሰዓተ ቀሪብ ምናልባት ቅያማ ቅርብ ትሆናለች። ቅያማ በቅርብ ጊዜ ልትቆም እንደምትችል በምን አወቅ? የትኛውም ሰዓት ላይ ቅያማ ሊቆም ይችላል። ተዘጋጅ። ቅያማ አለብኝ የሚል ሰው ፍትህን ይጠብቃል፣ ሐቅን ይከተላል። ወማ ዩድሪካ አታውቅም፣ ለዓለ ሰዓተ ቀሪቡን ቅያማ ቅርብ ልትሆን ትችላለች አላቸው። ነቢይ እንኳ አያውቁ ቅያማች እንደሚቆም ነቢ አያውቁ። ከአላህ ውጪ ማንም አያውቅ። የሰሉነከ ከአነከ ሐፊዩን ዐንሃ ስለ ቅያማ ደግሞ ደጋግሞ ይጠይቁሃል። በሚስጥር የተነገረህ አድርገው። ሰማይም ምድርም ላይ ከአላህ ውጪ ቅያማ መቼ እንደሆነች የሚያውቅ የለም በል ብሏቸዋል። በዚህም ለቅያማ ሁሌ እንድንዘጋጅ፣ ቅያማን አብዝተን እንድንፈራ፣ መች ቅያማ እንደሚቆምና መች ከዱንያ እንደምወጣ አላውቅም ብለን ዱንያን ናቅ እንድናደርግ አላህ እያዘዘን። መምጫዋ ቅርብ ነው። መቼ ነው ግን በትክክል አይታወቅም። መምጫዋ ቅርብ ነው። መቼ እንደሆነ ግን በትክክል አናውቅም። ለእኛ የሚጠቅመው በድንገት እንደምትመጣ አውቀን መዘጋጀት ነው። ቅርብ እንደሆነችም አውቆ መጠንቀቅ። ወማ ዩድሪካ ምን ታውቃለህ? ለዓለ ሰዓተ ቀሪብ ቅያማ ቅርብ ልትሆን ትችላለች። ቆይቷል። ኢቅተረበት ሰዓቱ ከተባለ አታ አምሩላሂ ከተባለ ቅያማ ሰዓቲቱ ቀረበች፣ የአላህ ትእዛዝ ውሳኔ መጣ። اقتربت الساعة وانشق القمر اقترب للناس حسابهم وهم في غفلة። ረጅም ጊዜ ነው ይሄ ከተባለ። እኔና ቅያማ እንደዚህ ነው የተላክነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አመልካች ጣታቸውና ቀጥሎ ያለችዋን ረዘም ያለችዋን ጣት በማቆራኘት እኔና ቅያማ እንዲህ ነው የተላክነው ብሏል። ቅርብ ነን ማለታቸው ከዐስር እስከ መግሪብ ያለ የቀኑ ክፍለ ጊዜ ያክል ነው የቀረው ብለዋል። እሳቸውና በቅያማ መሃል የመጨረሻው ኡመት የነቢ ኡመት በርካታ የቅያማ ምልክቶች ታይተዋል። ጥቃቅኖች ጨርሰው ታይተዋል። መካከለኞችም ታይተዋል። በብዛት ከባባዶች ነው የቀሩት። ከሙቃትል እንደተነገረው ነቢያችን ሰላቱ ወሰላም ስለ ቅያማ ከበድ አድርገው ሲናገሩ በቦታው ላይ ከሙሽሪኮች መካከል የተወሰኑ ሰዎች ነበሩ። በማስተባበል በኩራት መልኩ መታ ተኩኑ ሰዓ፣ መቼ ነው የቅያማ? መታ ሀዘል ወዕዱ ኢን ኩንቱም ሳዲቂን ይላሉ ብዙ ጊዜ። መቼ ነው ይሄ ቀጠሮ እውነታችሁ ከሆነ ለምን አሁን ቅያማ አይቆምም? ይሄን የአላህ መልስ ሊሰጣቸው ቁርአን አወረደ። يستعجل بها الذين لا يؤمنون بها፣ በቅያማ የማያምኑ ይቸኩላሉ። መቼ ነው እሱ ለመሆኑ ይላሉ። እስቲ አሁን ይምጣ ይላል። ማይመጣ መስሏቸው፣ ማይቆም ቅያማ ማይቆም ማይከሰት መስሏቸው። والذين آمنوا مشفقون منها፣ በትክክል ግን በቅያማ የሚያምኑ በአላህ የሚያምኑ ቁርአን ሐዲስ የተናገረ ሁሉ እውነት ነው ያሉ مشفقون ፍርሃት ላይ ናቸው። منها ከቅያማ በቅያማ ምክንያት ለምን ويعلمون أنها الحق ቅያማ እውነት እንደሆነ ቅያማ ቀን ውስጥ የሚስተናገዱ የሚከሰቱ ነገሮች ሁሉ ሰው ስራው እንደሚመዘን፣ ጀነት ጀሀነም እንደሚጠብቀው፣ ሲራጥን እንደሚሻገር፣ ብዙ ስቃይና መከራ እንደሚያስተናግድ ስለሚያውቁ ያን ቀን ይፈሩታል ከማመናቸው። ወየዕለሙነ አነሃ አልሐቅ አኼራን እንድንፈራ ከሚያደርጉ ነገሮች አንዱ እውቀት፣ ቅያማ ቀን አኼራ ላይ ያሉ ነገሮችን ማወቅ። በቅያማ ቀን ያሉ ከባባድ ነገሮችን ያላወቀ ሰው ቅያማን ይንቃል፣ አይዘጋጅም፣ ያን ቀን አይፈራውም። ቅያማ ቀን ውስጥ ያሉ መከራና ስቃዮችን የሚያውቅ ሰው ግን ይፈራል። የውመ የጅዐሉ ልዊልዳነ ሺባ፣ ቀኑ በጣም ከባድ ከመሆኑ የመጣ አዲስ የተወለዱ ህፃናትን በሐሳብና ጭንቀት ሸበቶ ያደርጋል፣ እንዲሸብቱ ያደርጋል ተብሏል። የውሙ የፊሩ ልመርኡ ሚን አኺህ፣ ወንድም ከወንድሙ፣ ባል ከሚስቱ፣ ወላጅ ከልጁ፣ ዘመድ ከዘመዱ የሚሸሽበት ቀን፣ ነቢያት ሁሉ ነፍሲ ነፍሲ የሚሉበት ቀን፣ ራሴን ባዳንኩ ራሴን ባዳንኩ የሚሉበት ቀን፣ ኢብራሂም የሚፈሩበት ቀን ነው ዓለይሂ ሰላም፣ እሳት ላይ የተጣሉ ሰው ለተውሂድ ብለው። ኑህ የሚፈሩበት ቀን ነው። 1000 ዓመት ዳዕዋ ሲያደርጉ የቆዩ ኢላ 50 ዓማ፣ ነቢያት ሁሉ የሚፈሩበት ቀን። የቀኑን ክብደት ማወቃቸውን እንዲፈሩ ያደረጋቸው። ሰዎች የቅያም ቀን ፍርዱ ሜዳ ላይ መቆማቸው ሲበዛ ነቢዩላህ አደም ጋር ሄደው ከአላህ አስታርቁን ሲሏቸው አትብላ የተባልኩትን ዛፍ በልቻለሁ፣ ጌታዬ ደግሞ ዛሬ መቼም ተቆጥቶት የማያውቅን ቁጣ ተቆጥቷል፣ ሂዱ ሌላን ሰው ጠይቁ እኔ ራሴን ባዳንኩ ይላሉ። بمعنى الحديث ኑሕ ጋር ተኬዶም ሲጠየቅ ይሄንኑ ይደግሙታል። ልጄ ካፍር ከመሆኑ ጋር አላህን አደንልኝ ብየዋለሁ፣ ጥፋት አጥፍቻለሁ ይላል። ዒሳም ጋር ሲኬድ እንደዚሁ፣ ሙሳም ጋር ሲኬድ እንደዚሁ ሰው ለመገላገል በገቡበት በእጃቸው አንድ ነፍስ ጠፍቷል፣ ሰው ገድያለሁ ይላሉ። አንድ ሰው ያውን በስህተት የስንቶችን ህይወት የሚቀጥፉ፣ ደም የሚያፈሱ፣ የሚዘርፉ፣ የሰው ህይወት የሚያበላሹ፣ ተቆጥሮ የማያልቅ ከባባድ ወንጀል የሚዳፈሩ ምን ሊሉ ምን ሊውጣቸው? ነስአሉላህ ሰላም ወልዓፊያ፣ ነስአሉላህ አልኢዓነ ወተውፊቅ። ዒሳም ጋር ሲኬድ እንደዚሁ ይፈራሉ። መጨረሻ ላይ ጉዳይ ወደ ነቢ ሲመጣ ስጁድ ተደፍተው አላህን ተማጽነው ተነስ የፈለግከውን ጠይቅ ይባላል። ነቢያት የሚፈሩበት ቀን ነው። የሚፈሩት የዕለቱን ክብደት ስለሚያውቁ ነው። ወለዚነ አመኑ ሙሽፊቁነ ሚንሃ ወየዕለሙነ አነሃ አልሐቅ፣ ቅያማ እውነት እንደሆነ ያውቃል። ውስጧ ላይ ይሆናል የተባለ ሁሉ ሚዛኑ፣ ሲራጡ፣ ጀነቱ፣ ጀሀነሙ ሐቅ እንደሆነ ያውቃል። ስለሚፈሩ ይዘጋጃል። ልብ በል አብደላህ፣ የፈራ ሰው ለሽሽት ይዘጋጃል። ያለበት አካባቢ በስጋት የታጠረ መሆኑን ያወቀ ሰው ልክ አደጋ ሲገጥመው ኮሽታ ሲሰማ ነፍሱን ይዞ ለመሸሽ ይዘጋጃል። ያልፈራ እግሩን ዘርግቶ ይቀመጣል፣ ይተኛል። ሙእሚኖች ሙሽፊቁነ ሚንሃ ከቅያማ ፍርሃት ላይ ናቸው፣ ስጋት ላይ ናቸው። ስለዚህ ምን ያደርጋሉ? ለቅያማ ይዘጋጃሉ። የፈራ ለሽሽት ይዘጋጃል፣ መከላከያ ያዘጋጃል። አንዱ መጥቶ ቅያማ መች ነው ሲላቸው ነቢ ዓለይሂ ሰላቱ ወሰላም ምን አሉት? ማዛ አዕደድተ ለሃ፣ ለቅያማ ምን አዘጋጅተሃል አሉት። ቅያማ እንዳለበት የሚያውቅ ሰው መዘጋጀት አለበት ማለት። እሱም መለሰ ጥሩ መልስ፣ የአላህና የመልእክተኛውን ውዴታ አዘጋጅቻለሁ አላቸው። የአላህና የመልእክተኛውን ውዴታ አዘጋጅቻለሁ። እንግዲያውስ አንተ ከወደድካቸው ጋር ነህ ብለውታል ነቢ ሰለላሁ ዐለይሂ ወሰለም።
መልሱን ግን ቀጥተኛ መልሱን አልመለሱም። ቅያማ መቼ ናት ለሚለው አልመለሱም። መቼ እንደሆነ ማወቁ አይደለም የሚጠቅም፣ ለዛ ቀን መዘጋጀቱ መጨነቁ ነው የሚጠቅም። ምን አዘጋጅተሃል? የአላህና የረሱልን ውዴታ። እንግዲያውስ አንተ ከወደድከው ሰው ጋር ነህ አሉት። ቅያማ በዚህ ቀን ነው በዚህ ዓመት ነው አላሉት። ስለዚህ ያወቀ ይጠነቀቃል፣ የተጠነቀቀ መከላከያ መዳኛ መንገድን ይፈልጋል። ጃሂል ሞኝ ያስጠነቀቁትን አይጠነቀቅም። ድንገት እንኳ አደጋ ቢደርስበት መውጫ መንገድ አያመቻችም። አላዋቂነቱ አደጋ ውስጥ ይከተዋል። በባዶ እጁ አደጋን ለመጋፈጥ እንዲዘጋጅ ቁጭ ብሎ እንዲጠብቅ ያደርጋል። እንደ ጅህልና ጎጂ ነገር የለም። እንደ አላዋቂነት እንደ መሀይምነት የሰውን ልጅ የሚጎዳ ነገር የለም። في الدنيا والآخرة፣ في الدنيا والآخرة። ለዚህ ነው ነቢያት አላህን ከጀህልና ጠብቀን ያሉት። ኑሕ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም ወሙሐመድ ዓለይሂ ሰላም። አላ ንቁ የሰው ልጆች ሆይ ስሙ፣ إن الذين يمارون እነዚያ የሚከራከሩና የሚጠራጠሩ في الساعة በቅያማ ጉዳይ لفي ضلال بعيد ከእውነት የራቀ ስህተትና ጥመት ውስጥ ነው ያሉት። ጥመታቸው ነው ቅያማን እንዲጠራጠሩ በቅያማ ጉዳይ እንዲከራከሩ ያደረጋቸዋል። يمارون ማለት يخاصمون ማለት ነው። እንደዚሁ ደግሞ يمترون ማለት በልባቸው የሚጠራጠሩ አፍ አውጥተው ባይናገሩ ቅያማ የሚባለው እውነት ነው እንዴ? የሰው ልጆች ሞተው ተቀብረው በስብሰው ተነስተው አላህ ፊት ይቆማሉ ያለ በልቡ የሚጠራጠር ግልጽ ጥመት ውስጥ ነው ያለው። ሸክ መኖር የለበትም። የገይብ አኼራ ጉዳይ አላህ ሞታችሁ ትቀሰቀሳላችሁ ብሏል። መቶ መቶ ሙእሚን ማመን አለበት። ለመጀመሪያ ጊዜ የፈጠረ ጌታ አላህ የሰው ልጅ ሞቶ ከተቀበረ ከበሰበሰ በኋላ መቀስቀስ ይችላል። ከማ በዳእና አወለ ኸልቂን ኑዒዱሁ፣ አንድ ብዬ እንደፈጠርኩት ለሁለተኛ ዞርም እመልሳለሁ የሰውን ልጅ ብሏል። ሁለተኛው ዩማሩነ ማለት የኽተሲሙነ ማለት አፍ አውጥተው የሚከራከር ቅያማ የሚባል የለም። ስንትና ስንት ሰዎች ካሁን ቀደም ሞተዋል፣ አንዳቸው እንኳን ለምን አይመጡም? ጭራሽ ድርቅና የበዛባቸው ሰዎች ከሞቱ በኋላ ቀብራቸውን ከፍተን አይተናል፣ ምንም የለም ይላል። ይሄ መብለጉሁም ሚነል ዒልም የእውቀታቸው ልካቸው ናት። የተቀበረውን ከፍተን አየን፣ ምንም የለም። መጀመሪያ እኮ ምንም አልነበረም። የሰው ልጅ ሲፈጠር ምንም አልነበረም። ካልነበረበት ነው አላህ የፈጠረው። ሁለተኛ ዙርም እንደዚሁ ጀናዛውን አውሬ መብላው፣ እሳትም ያንድደው፣ ውሃም ይውሰደው፣ ሞቶ ተቀብሮ አፈርም ይብላው አላህ ተባረከ ወተዓላ ከአሁን ቀደም ሌላ ደርስ ላይ እንዳሳለፍ ነው እስራፊል በቀንድ እንዲነፋ አዞ ዝናብ ዘንቦ በየቦታው ተቀብሮ የበሰበሱ የሰው ልጆች እንዲበቅሉ ይደረጋል። እስራፊል ጥሩምባው ላይ ሲነፋ ከጥሩምባው ሩሖች ወጥተው ድሮ ወደ ነበሩበት አካል ይሄዳሉ፣ እየበረሩ ተገናኝተው አላህ ፊት አዲስ ፍጡር ሆነው ተነስተው ይቆማሉ። ذلك على الله إن ذلك على الله يسير፣ ይሄ ለአላህ ገር ነው፣ ቀላል፣ ለሰው ነው የሚከብድ። ስለዚህ በልቡ ሞቶ መቀስቀስን የሚያስተባብል መኖሩ ላይ የሚጠራጠር አፍ አውጥቶም ሞቶ መቀስቀስ የለም ብሎ የሚከራከር ጥመት ላይ ያለ ሰው ነው። الله لطيف بعباده ጌታ አላህ ለባሮቹ ደግና ሩህሩህ ነው። قال ابن عباس حفي بهم وقال عكرمة بار بهم ለባሮቹ ደግን ባሮቹን የሚንከባከብ ነው፣ የሚቀልብ ነው፣ ለባሮቹ አዛኝ ነው። ለክፉዎችም ለደጎች ለፈጠራቸው ሁሉ አላህ ደግ ነው። ለሚሰግዱ፣ ዘካ ለሚያወጡ፣ ለሚጾሙ፣ የቁርአንን መመሪያ ለሚተገብሩ ብቻ ነው ማበላው ማጠጣው መተንፈስን መፈቅደው አይልም። ለሁሉም ፍጥረታት አላህ ደግ ነው። እናት ለወለደችው ልጅ ሁሉ እንደምትራራው አላህ ለፍጥረታቱ ሁሉ ይራራል። የርህራሄ ደረጃው ቢለያይም በሱ ላመኑ ህጉን ለተገበሩ ርህራሄው እስከ ጀነት የሚያዘልቅ ይሆናል። እስላምን ኢማንን ሰጥቷቸው በጀነትን ምድር እንዲረግጡ ያደርጋቸዋል። አላምንም ህግህን አላከብርም ያሉትን ደግሞ እዚሁ ዱንያ ላይ ያበላቸዋል፣ ያጠጣቸዋል። በወንጀላቸው ምክንያት ምግብ አይከለክላቸው። በወንጀላቸው ምክንያት መተንፈስ እንዳይችሉ አያደርጋቸው። ዱንያ ላይ ሁሉንም በደግነቱ ያኖራል። የርዙቁ መን የሻ የሻውን አስፍቶ ይረዝቃል። አላህ የረዘቀው በሙሉ አላህ በፍላጎቱ ነው የረዘቀው። ሰውም ይሁን እንስሳ፣ አዋቂም ይሁን ሞኝ፣ ጉልበተኛም ይሁን ደካማ፣ ጽኑም ይሁን ልፍስፍስ፣ ሁሉም የሚበላው የሚጠጣው በአላህ ፍላጎት ነው። አላህ መብላትን ሽቶለት ፈቅዶለት ነው እንጂ ብልሁ በብልህነቱ፣ ብርቱ ጽኑ በጥንካሬው አይደለም። የርዙቁ መን የሻ፣ አላህ የፈለገውን ሰው እንደሱ ፍላጎት ይረዝቃል። ማንንም አይረሳም። ከማንም እስትንፋስን እህልን አያቋርጥም አጀሉ እስኪቋረጥ ድረስ። አጀሉ ያልተቋረጠ ያላበቃ ነፍስ መብላት መጠጣት አታቆምም። የከተበላትን ታገኛለች። ሰው ሆኖ ነፍስ ሆና ሳትበላ ሳትጠጣ ምትውል የለችም። የምግቡ አይነት መጠን ይለያይ ይሆናል። ከዚህ ርዝቅ ከአላህ ዘንድ ነው። ርዝቅ ከአላህ ዘንድ ነው። የጉልበት የብልጠት ውጤት አይደለም፣ የቀደር ውጤት፣ የርዝቅ ውጤት። የርዙቁ መን የሻ፣ ሊረዝቀው የፈለገን ሁሉ አላህ ይረዝቀዋል። ርዝቅህ በቃ ሲል ደግሞ ይወስደዋል፣ ከዱንያ ያስወጣዋል። ርዝቅ ምግብ ብቻ አይደለም፣ ኢማንም ርዝቅ ነው። የሸሪዓ እውቀትም የዲን እውቀትም ርዝቅ ነው። መልካም ስነ ምግባርም ርዝቅ ነው። ጥሩ የትዳር አጋር ርዝቅ ነው። ደጋግ ልጆች፣ ጥሩ ልጆች ርዝቅ ናቸው። ጥሩ ጎረቤት ርዝቅ ነው። ጥሩ ጓደኛ ርዝቅ ነው። መልካም ነገር ሁሉ ርዝቅ ይባላል። መልካምን ነገር ሁሉ የሚፈልግ ከአላህ ይጠይቅ። አላህ ነው የሚረዝቀው፣ አላህ ነው የሚሰጠው። بيده مفاتيح كل شيء مفاتيح الخيرات፣ የመልካም ነገሮች ሁሉ ቁልፍ አላህ እጅ ላይ ነው ያለው። ጥሩ መክፈቻ ተጠቅሞ አላህን ፈርቶ እሱን አክብሮ ያደርግልኛል ብሎ ተማምኖ አላህን መጠየቅ፣ አላህን ትቶ ከሌላ ከመጠየቅ መጠንቀቅ። ከጃዕፈሩ ሳዲቅ ረሒመሁላህ ተዓላ እንደተነገረው አላሁ ለጢፉን ቢዒባዲህ የሚለውን ሲፈስሩ اللطف في الرزق من وجهين፣ አላህ ርዝቅ ላይ ለጢፍ ነው፣ ርህሩህ ነው፣ አዛኝ ነው፣ ለጋሽ ነው፣ ደግ ተንከባካቢ ነው ሲባል በሁለት መልኩ ነዋ። አንድ ለአንተ የሚሰጥህን የሚረዝቅህን ጠይብ አድርጎልሃል፣ ለአንተ ተስማሚ አድርጎልሃል፣ ገንቢ አድርጎልሃል። የምትበላቸው ነገሮች ሰውነትህን የሚገነቡ ጤንነትህን የሚጠብቁ አድርጎልሃል። ሁለተኛው በአንዴ ሰጥቶ አያያዝ ማትችል ሆነህ ነገ እንድትራብ አያደርግህም። በየጊዜው ርዝቅህን እየቀነሰ እየቀነሰ ይሰጥሃል። አንተ የምትኖረው 60 ዓመት ነው። የ60 ዓመት ቀለብህን እንካ፣ ከዛ በኋላ የራስህ ጉዳይ፣ ከቻልክበት በአግባቡ ተጠቀም፣ ካልሆነ በትነኸው ቀሪ ጊዜህን በረሃብ ኑር አይልም አላህ። በየቀኑ በየሳምንቱ በየወሩ ይበቃሃል ያለውን አላህ ይሰጥሃል። በአንድ ጊዜ ለሁሉም ቢሰጣቸው ሁሉም ሰው አያያዝ አይችልም። ወሰን ሊያልፍም ይችላል፣ ሊያባክን ይችላል፣ ሊሳሳት ይችላል። አላህ በሉጥፉ በየጊዜው የሚያስፈልገውን የተመደበልህን ይሰጣል። ወሁወ አልቀዊዩ አልዐዚዙ፣ ጌታ አላህ ቀዊይ ነው፣ ሀያል ነው፣ ብርቱ ነው፣ የፈለገውን ነገር ማድረግ ይችላል። ዐዚዝ ነው፣ አሸናፊ ነው። አላህን ማንም አያሸንፍም። ከአላህ የሚያመልጥ ማንም የለም። ለአላህ የሚሳነው ነገር የለም። አልቀዊዩ አልዐዚዝ ብርቱ ነው፣ አሸናፊ ነው። አላህ ዘንድ ያለውን ርዝቅ ማንም በጉልበት መውሰድ አይችልም። በብልጠት መውሰድ አይችልም። ርዝቅ በብልጠት አይደለም። ብዙ ብልጥ የሆኑ አስተዋይ የሆኑ ሰዎች አሉ። የዕለት ጉርሳቸውን አጥተው ይንከራተታሉ። ብዙ ደግሞ የለየላቸው ሞኝ ሰዎች አሉ። በአስተሳሰብ በብልጠት ከነሱ በብዙ እጥፍ የሚበልጡ ሰዎችን ቀጥረው ያሰራሉ፣ ሲፈልጉ ያባራሉ። ከዚህ ርዝቁ ከአላህ ዘንድ ነው። አላህ ደግሞ ቀዊይ ነው፣ ዐዚዝ ነው። ሁሉንም ያውቃል፣ ሁሉንም ይቆጣጠራል፣ ሁሉንም ይንከባከባል። መን ካነ ዩሪዱ ሐርሰ አልአኺረቲ፣ የአኺራን አዝመራና ስራ የሚፈልግ ሰው نزد له في حرثه፣ ስራና አዝመራው ላይ እንጨምርለታለን። ሐርስ ማለት ስራ ማለት፣ አዝመራ ማለት። በሚሰራው ስራ አኺራን የሚፈልግ ሰው በሚሰግደው ሶላት፣ በሚሰጠው ሰደቃ፣ ከሰዎች ጋር ባለው መልካም ስነ ምግባርና ግንኙነት፣ ዝምድና መቀጠል፣ ታላቅን ማክበር፣ ለታናሽ ማዘን፣ ለሰዎች በጎ መሆን መሰል በጎ አድራጎቶች፣ መልካም ስራዎች አኼራን ብቻ የሚፈልግ ሰው نزد له في حرثه ስራው ላይ አዝመራው ላይ እንጨምርለታለና እናባዛለታለን ማለት በአንዱ መልካም ስራ 10 እስከ 700 እጥፍ ድርብ አድርገን እንሰጠዋለን። ይሄ አንድ ተፍሲር ነው። نزد له أي نقويه ونعينه على ما هو بصدده ብለው የፈሰሩማል። መልካም ሰው መልካምን ጉዞ የጀመረ፣ መልካም ስራን የጀመረ ሰው የጀመረው መልካም ስራ ላይ አቅም እንጨምርለታለን፣ እናግዘዋለን፣ እናበረተዋለን። መልካም ስራውንም ጽኑና ቋሚ እናደርግለታለን፣ እንጠብቅለታለን። إذن نزد له في حرثه አንድ አቅምና ጉልበት እንጨምርለታለን። መልካም ነገር የሚሰራን ሰው አላህ ያግዛል። ሁለት የሰራውን መልካም ስራ ከሰራው በላይ እጥፍ ድርብ አድርገን እንሰጠዋለን። አንዴ ለአላህ ብሎ ራቅ ብሎ ያለን ዘመድ ሲጠይቅ 10 ዘመድ የመጠየቅን አጅር እንሰጠዋለን። በአንድ 10 ብር ሲሰጥ በ100 እናባዛለታለን፣ እስከ 700 ይደርሳል። نزد له في حرثه። ዘን የአኺራ ስራ ሁሌ ትርፋማ ነው፣ መስፈርቱ እስከተሟላ ድረስ በኢኽላሱ ለአላህ ብቻና ብቻ ተብሎ ከተሰራ፣ በነቢዩ ሱና መሰረት ዓለይሂ ሰላቱ ወሰላም ከተሰራ ሁሌም እየጨመረ እየበዛ እየሰፋ ነው የሚሄደው። ለአላህ ብሎ አንድ ሰው ሰደቃን ሲሰጥ ከንጹህ ምንጭ የተገኘን ሰደቃ አላህ በቀኝ እጁ ይቀበለዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አንድ አርብቶ አደር ግልገሉን ጥጃውን እንደሚንከባከበው፣ አንድ ገበሬ የተከለውን ችግኝ እንደሚንከባከበው አላህ ይንከባከብለታል ሰደቃ። የቅያም ቀን በዝቶ ያገኘዋል። ልቡ ንጹህ ሆኖ ደስ ያለው እንደው ለማኙ ስለጨቀጨቀው የተቸገረው ሰው ከፊቱ አልወገደም ስላለ ሳይሆን ጠይበተን ቢሃ ነፍሱሁ ነፍሱ ደስተኛ ሆኖ ወደ አኼራ ሊወስድልኝ ነው እንኳን መጣህ ብሎ የሰጠ ያልተመጻደቀ የሰጠውን ነገር ደግሞ ከንጹህ ቦታ ያገኘ ከላቡ በአግባብ አግኝቶ ሰደቃ የሰጠ ሰው አላህ በቀኝ እጁ ይቀበለዋል አለ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ጠይቡን ላ የቅበሉ ኢላ ጠይባ፣ ጠይብ ነው፣ ጠይብን ይቀበላል። ተቀብሎ ደግሞ ያባዛለታል። አርብቶ አደር አንዲትን ላም 20፣ 30፣ 40 እንደሚያደርጋት አባዝቶ አባዝቶ በል ከዛ በላይ አላህ ዘንድ ያለው ይባዛል። ነዚድ ለሁ ፊ ሐርሲሂ ማለት ይሄ ነው። ኸይርን ስራ ስንሰራ አላህ ኸይሩን ያባዛዋል። ዱንያም አኼራም አጅሩም ይበዛል። መልካምን ነገር እየሰራ የሚኖር ሰው መልካሙን አላህ ያበዛለታል። ወመን ካነ ዩሪዱ ሐርሰ ዱንያ በሚሰራው ስራ ሁሉ የዱንያን አዝመራ የዱንያን ጥቅም ብቻ የሚፈልግ ኑእቲሂ ሚንሃ ከዱንያ ትንሽ እንሰጠዋለን። ሚንሃ ነዚድ ለሁ አላል ከዱንያ የፈለገውን ሳይሆን እኛ የፈለግነውን እንሰጠዋለና ኑእቲሂ ሚንሃ ተብዒዱን ከእሱ የተወሰነ እንሰጠዋለና የመልካሙ ላይ ነዚድ ለሁ ፊ ሐርሲ ሐርሱ ላይ አባዝተን እንሰጠዋለና። አልሐሰነቱ ቢዐሽሪ አምሳሊሃ ይሄ ሐዲስ ነው። ቁርአን ላይ ደግሞ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ ወሁም ሚን ፈዘዕን የውመኢዚን አሚኑን። መልካም ስራ የሰራ ሰው አንዱን በ10 እናባዛላታለን፣ የቅያም ቀንም አይደነግጥም አይፈራም ይላል። መልካም ስራ የሚሰራ ሰው መልካሙን ስራ አላህ አባዝቶ ይሰጠዋል። በስራው ልክ ሳይሆን በአላህ ደግነት ልክ ተባረከ ወተዓላ። እንደዚሁ ደግሞ መልካም ስራው ዱንያ ላይ የበዛለት ሰው፣ የጠናለት ሰው፣ ተቀባይነትን ያገኘለት ሰው ወሁም ሚን ፈዘዕን የውመኢዚን አሚኑን የቅያም ቀን አማን ነው እሱ ስጋት፣ ጭንቀት፣ ድንጋጤ አይደርስበትም። የሚፈራው የሚሸበር የቅያም ቀን መልካም ስራ ያልሰራ ሰው፣ መልካም ስራ አላህ ዘንድ ተቀባይነት ያላገኘለት ሰው ነው። የዱንያ ላይ ሲሆን የተለያዩ መልካም ስራዎች የሚሰራው ሰደቃ የሚሰጠው ለዝና፣ ተሰሚነት ለማግኘት፣ ለመታወቅ ይሆን ዝምድና የሚቀጥለው እንደዚህ ይቀጥላል እንዲባልለት ብቻ ከሆነ አልፎ ሁሉ የተለያዩ በጎ አድራጎቶች ላይ የሚሳተፈው ለዱንያዊ ጥቅም፣ ዝና፣ ለታይታ፣ አንቱ ለመባል ወደፊት ለሚፈልገው ላቀደው እቅድ ሰዎች ልብ ውስጥ እንዲገባ ብሎ መልካሙንም ስራ ቢሆን ለዱንያ ዓላማ ብቻ ብሎ ቢሰራ አሊያ ደግሞ ጠዋት ወጥቶ ማታ እስኪመለስ ጭንቀቱ ሐሳቡ መብላት፣ መጠጣት፣ መደለብ ብቻ የሆነ ኑእቲሂ ሚንሃ ከዱንያ እንሰጠዋለን። ምን ያክልና ምን እንደሚሰጠው አላህ በሌላኛው አንቀጽ ነግሮናል። ዐጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ፣ ዐጀልና ለሁ ፊሃ ማ ነሻ፣ እሱ የሻውን ሳይሆን እኛ የሻነውን የፈለግነውን ያክል እንሰጠዋለና። ደግሞም ለሁሉም አይደለም፣ ዱንያ ላይ የተመኘ ሁሉ አይገኝም አያገኝም። ማ ኩሉ ማ የተመናሁ ልመርኡ ዩድሪኩሁ ተጅሪ ሪያሑ ቢማ ላ ተሽተሂ ሱፉኑ ያለው ገጣሚው ለዚህ ነው። የሰው ልጅ ዱንያ ላይ የተመኘውን ሁሉ አያገኝም። አንዳንዴ ተጓዦች ባህር ውስጥ የተጓዙ ተጓዦች የማይፈልጉት አይነት ንፋስ እንደሚነፍሰው ሁሉ አሉ። ተጓዦች መርከብ ላይ የተጓዙ ማዕበል እንዳይነሳ ንፋስን ይፈራሉ፣ ንፋስ እንዳይመጣ ይከጅላሉ።
ስለፈሩ ብቻ ንፋስ አይቀርም። አንዳንዴ ያልፈለጉት አይነት ንፋስ እንደሚመጣ ሁሉ ዱንያ ላይም ሰው የተመኘውን ሁሉ አያገኝም። እሱ የተመኘውን ሳይሆን አላህ የፈለገውን ለሱ ይበጀዋል ያለውን ይሰጣል። ደግሞም لمن نريد እኛ ለፈለግነው እሷ ዱንያን ሁሉም ይፈልጋታል። አላዋቂዎች ይጓጉላታል፣ ይመኟታል። ለዱንያ ብለው የሚከፍሩ አሉ። نعوذ بالله من ذلك። ለዱንያ ብለው ሐራም ነው ብሎ ያምኑ የነበረውን ነገር ሐላል ነው የሚሉ አሉ። ለዱንያ ብለው አቋማቸውን የሚቀይሩ ሰዎች አሉ። እሱ በዚህ ልክ ለዱንያ ስለጓጓ ስለሰገደ አይደለም ዱንያ የሚያገኘው። لمن نريد እኛ ለፈለግነው እኛ የፈለግነውን ያክል እንሰጠዋለን። ስለዚህ ይሄ ሙቀየድ ነው። ኢስራ ላይ ባለ የሱረቱ አሹራው አንቀጽ نؤته منها ከእሷ እንሰጠዋለን የሚለው በሱረቱ ኢስራኡ አንቀጽ ተቀይዷል። لمن نشاء ما نريد እኛ ለፈለግነው እኛ የፈለግነውን ያክል እንሰጠዋለና። وما له في الآخرة من نصيب ሐሳብ ጭንቀቱ ልፋቱ ዱንያ ብቻ የሆነ ሰው በሚሰራው ስራ ሁሉ ዱንያን ብቻ የሚከጅል ሰው የሚፈልግ ሰው የሚወደው የሚጠላው የሚቀርበው የሚርቀው የሚለፋው የሚደክመው ለዱንያ ብቻና ብቻ የሆነ ما له ለሱ የለውም في الآخرة አኺራ ላይ من نصيب አንዳች ድርሻ የለውም። ለምን ካልክ ለአኺራ አልሰራማ እሱ የሰራው ለዱንያ ብለህ የሚሰራው የዱንያ ስራ ላይ እንኳ አኺራዊ ጥቅም ማግኘት ይችላል። ገበሬ ሲያርስ ሲዘራ መንገደኛም እንዲበላ አዋፎችም እንዲበሉ ከዙሪያ ያሉ አቅመ ደካሞችም ምርት በምሰበሰብበት ቀን የተወሰነ ድርሻቸውን እንዲያገኙ ዘካም እንዳወጣ መሰል መልካም ዓላማዎችን ንያዎችን አቅዶ ካረሰ ከዘራ ማረሱ መዝራቱ ለሱ ዒባዳ ነው። ነጋዴም ባለሙያም ሰራተኛም ስራ ሲሰራ ጥሩ ገቢ አግኝቼ ለራሴ ለቤተሰቦቼ የተረጋጋ ኑሮ ለመኖር በዙሪያ ያሉ አቅመ ደካሞችን ለመርዳት ለዘካ በቅቼ ዘካ አውጥቼ ምስኪኖችን ለረዳ ወአቱ ዘካት የሚለውን አንቀጽ ተግባራዊ ላደርግ ሐጅ ላደርግ የቲምን ልንከባከብ ኢላ ገይሪ ዛሊክ ብሎ ነይቶ ከሆነ የሚሰራው ባይሳካለት እንኳ በዚህ መልካም ንያው አጅር ያገኛል። ሲሳካለት አጅሩ እጥፍ ድርብ ይሆናል። ፈህምት ያ አብዱላህ፣ እነዚህ መልካም መልካም ነገሮችን በመነየቱ ብቻ ባያደርገውም ባይሳካም አጅር ያገኛል። አንዳንድ አጅር ያገኛል፣ ጥቅል የሆነ አጅር ያገኛል። ያሰበው ሁሉ ተሳክቶለት ሲያደርገው ደግሞ እያንዳንዱ በ10 እስከ 700 እየተባዛ ይሰጠዋል። نية المؤمن خير من عمله ተብሏል። ኢማም አሕመድ ልጃቸውን ዓብዱላህን ሲመክሩ ልጄ ሆይ ሁሌም ኸይርን አቅድ፣ መልካምን ነገር አቅድ፣ እንዲህ አደርጋለሁ እንዲህ አደርጋለሁ በል ኸይር። አንተ ሁሌ ኸይር ላይ አላህ የሚወደው ሁኔታ ላይ ትርፍ ላይ ከመሆን አትቦዝንም፣ ኸይርን እስከ ነየት ከድረሳል። የሙእምን ንያው ከስራው ይሻላል ተብሏል። ስራውን ጉራ ሊያበላሽበት ይችላል፣ አፈጣጠሙ ላይ ሊሳሳት ይችላል። መልካም ንያ ግን ምንም አያበላሽም እስካላጠፍክ ድረስ ካለ እሰጣለሁ አደርጋለሁ ካሉ በኋላ የነየቱትን ያቀዱትን ሁሉ አላህ አሳክቶ አላደርግም ብሎ ቃልን ማፍረስ ደግሞ ትልቅ አደጋ ነው። ቢማ አኽለፉ ላህ ማ ወዐዱ ፈአዕቀበሁም ኒፋቀን ፊ ቁሉቢሂም ፈአዕቀበሁም ኒፋቀን ኢላ የውም የልቀውነሁ ቢማ አኽለፉ ላህ ማ ወዐዱህ ይላል። ልባቸው ላይ አላህ ሙናፊቅነትን ተካ አደረገ ለጌታቸው የገቡትን ቃል ስላጠፉ ይላል። ብዙ ሰዎች አሉ አላህ ሀብታም ካደረገኝ መስጂድ እሰራለሁ፣ የቲሞችን እንከባከባለሁ፣ በየዓመቱ ሐጅ ዑምራ አደርጋለሁ፣ ከዙሪያ ያሉ አቅመ ደካሞችን እንከባከባለሁ ይላሉ። ያሰቡትን ሁሉ አላህ ያሳካላቸዋል። የድሮ ቃላቸውን ያጥፋሉ። ማድረግ እየቻሉ ከማድረግ ወደ ኋላ ይላሉ። እነዚህ ቃላቸውን በማጥፋቸው ምክንያት አላህ ልባቸው ላይ ኒፋቅን ያደርጋል፣ እስኪገናኙ ድረስ ይቆጣቸዋል ተብሏል። ሻሂድ የሰው ልጅ ለምን እንደተፈጠረ ማወቅ አለበት። ለምን መስራት መድከም እንዳለበትም ማወቅ አለበት። ለአኼራ የደከመ በዱንያም በአኼራም አላህ እረፍት ይሰጠዋል። ለዱንያ ብቻ የሚደክም በዱንያም በአኼራም አያርፍ። እስኪያገኝ ድረስ ብዙ ይለፋል፣ ይደክማል፣ እንቅልፍ ይርቀዋል፣ ሰላም ያጣል። ያሰበውን ካገኘ በኋላ ደግሞ እንዳላጣው ብሎ ይጨነቃል። كبد عن كبد كبد في كبد። የዱንያ ህይወት ሁሌ ድካም፣ እስክታገኝ ድካም ነው። ካገኘህ በኋላ ደግሞ ላጣው እችላለሁ፣ ከዚህ ከተደላደለ ከተሟላ የኑሮ ደረጃዬ ልፈጠፈጥ ልወድቅ እችላለሁ ያልክ ትሰጋለህ። ጭንቀት ነው።
ፍላጎቱ ዓላማው አኼራ የሆነ ሰው ደግሞ ሁሌ ሰላም፣ እድሜው በጨመረ ቁጥር ወደ አላህ በተጠጋ ቁጥር ሰላም ይሰማዋል። እሱ ዘንድ ካለው ይልቅ አላህ ዘንድ ባለው ይተማመናል። ዛሬን እንዳሳለፍኩት ነገንም በአላህ እገዛ አሳልፋል። አምና እንዳለፈው ይህ ዓመትም ያልፋል። ባዘዘኝ መልኩ እገዛዋለሁ፣ ቃል በገባልኝ መሰረት ይመግበኛል፣ የሚያስፈልገኝን ሁሉ ያደርግልኛል። እናቴ ሆድ ውስጥ ማን ነበር ቀለብ የሚያቀብለኝ ይላል ጌታውን ሲያውቅ ኢማኑ ሲጠነክር። አልኢማም ኢብኑ ከሲር رحمة الله عليه ይህን አንቀጽ አስመልክተው ሲናገሩ وما له في الآخرة من نصيب፣ ሐሳቡ ጭንቀቱ ዱንያ ብቻ የነበረ ሰው ከዱንያ አላህ የከተበለትን ያክል ያገኛል፣ አኼራ ላይ ድርሻ የለውም የተባለበት ምክንያት إنما سعيه ليحصل له شيء من الدنيا፣ ምክንያቱም ጥረቱ ልፋቱ ቀን ከሌሊት መድከሙ ለዱንያ ነበረ፣ ስለ አኼራ ምንም ጭንቀት አልነበረውም አሉ። አንዳንዴ የአኼራ የሚመስል ስራ ሁሉ እየሰሩ ዓላማቸውን ዱንያ የሚያደርጉ ሰዎች አሉ። የአኼራ የሚመስል ስራ እንኳ እየሰሩ በትክክል ስራው የአኼራ ነው፣ ግን እነሱ ዱንያዊ ዓላማ ፈልገውበት የሚሰሩ አሉ። አቅመ ደካማን ሲረዱ ብዙ ደጋፊ ማግኘትን ፈልገው ብቻ የሚረዱ አሉ። የተለያዩ በጎ አድራጎቶች ላይ የሚሳተፉ ግን እኔ ማለት ይሄ ነኝ ብለው ማንነታቸውን በሰሩት መልካም ስራ ማሳየት ራሳቸውን መስቀል ይፈልጋሉ። ከተወሰነ ጊዜ በኋላ በዚህ በሰሩት የመልካም ስራ መሰላል ላይ ወጥተው ሰዎች የኔ ባሪያ ሁኑ፣ የኔ ተከታይ ሁኑ፣ እንዲህ አድርጌላችሁ ነበር፣ እንዲህ አድርጉልኝ፣ ስሙኝ፣ መሪ አድርጉኝ፣ አለቃ አድርጉኝ የሚሉ አሉ። አንቱታን ፈልገው የሚያደርጉ አሉ። መልካሙን ቢያደርጉትም ንያቸው በዚህ መልኩ የሚበላሽባቸው አሉ። ጭራሽ ደግሞ ለአኼራ ማይጨነቋል። ስለዚህ ጭንቀቱን ዱንያ ያደረገ አላህ አኼራን ይከለክለዋል፣ የአኼራን ጸጋ ይነፍገዋል። ዱንያ አንድ ሰዓት ናት፣ አንድ ዓመት ናት፣ አጭር ናት፣ ቀሪብ ናት። አኼራ ቅርብ ነው። ከዱንያ በኋላ አኼራ አለ። ብልህ ሰው ለዛ አኼራ ሊዘጋጅ ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም አልኢማም አሕመድ አልሓኪም ዘግበውት እነ ዘሃቢ ሶሒህ ባሉት ሐዲስ ከኡበይ እንደተላለፈው ይሄን ኡመት አላህ ተባረከ ወተዓላ በክብር በበላይነት በምቾት አበስሮታል፣ ቃል ገብቶለታል። ቁርአንን ሐዲስን እስከተከተሉ ድረስ ኡመቶቼን አላህ ምድር ላይ እንደሚያመቻቻቸው ቃል ገብቷል። ነገር ግን فمن عمل منهم عمل الآخرة للدنيا لم يكن له في الآخرة نصيب። ከኡመቶቼ ውስጥ የአኼራን ስራ ለዱንያዊ ጥቅም ብሎ የሰራ ሰው ከአኼራ አንዳች ድርሻ አይኖረውም። እዚሁ ጨርሶ ይሄዳል። አኼራ ላይ እሳት እንጂ ሌላ አያገኝም። أم لهم شركاء ላላዋቂዎች ለሙሽሪኮች ተጋሪዎች አሏቸው እንዴ? ወይም ደግሞ أم ይልቅ لهم شركاء እነሱ ተጋሪዎች አሏቸው፣ አላህን ስልጣኑ ላይ ያጋሯቸው፣ እነሱም ሸይጣኖች ናቸው። የሰው የጂኒ ሸይጣኖች ናቸው። ምን ያደርጋሉ እነዚህ አላዋቂዎች የአላህ አጋር ያደረጓቸው? شرعوا لهم من الدين ከሃይማኖት የተበላሸን ሃይማኖት መንገድ የደነገጉላቸው አላህ ላይ የሚያጋሯቸው ተጋሪዎች አሉ። ما لم يأذن به الله አላህ ያልፈቀደውን ያልደነገገውን ብልሹ ዲን አቋም አካሄድ የሚደነግጉላቸው ማናቸው? እነዚህ በዋነኝነት ቁርአኑ ሲወርድ የነበሩ የመካ ሙሽሪኮች ናቸው። ከዛ በኋላ ማንኛውም ቁርአን ሐዲስን እምቢ ብሎ ስሜቱን የሚከተል የአባት እናቶቼን የስህተት መንገድ አልከተልም የሚል ለሱ ሸይጣን መሪው ነው። ባጢልን ሐቅ አድርጎ የሚያሳይ። ኢብን ዓባስ ረዲየላሁ ዐንሁ ይህን አንቀጽ ሲፈስሩ شرعوا لهم دينا غير دين الإسلام፣ ይልቅ ለእነሱ አላህ ላይ የሚያጋሯቸው ተጋሪዎች አሏቸው ከእስላም ውጪ ሌላ መንገድን የሚያሳዩአቸው። ከእስላም ህግጋት ውስጥ ስሜት የወለደው ድንቁርና የወለደውን ህግ የሚደነግጉላቸው ተጋሪዎች አሉ። ህግ ማውጣት የአላህ ስልጣን፣ ሰው ልጆችን የፈጠረው አላህ ነው። ሁኔታቸውን የሚበጃቸው የሚያውቀው አላህ ነው። ይህ ላይ ማንም ጣልቃ መግባት የለበትም። አዋቂ የሆነ የአላህን ህግ የመልእክተኛውን ህግ አውቆ ሰዎችን ወደዛ ህግ መጣላት ብቻ ነው እንጂ ያለበት ከቁርአን ከሐዲስ የራቀ ህግን ማንም ማውጣት የለበትም። እነሱ የሚከተሉት ስሜታቸውን ነው። ቀጥ ያለ ወጥ የሆነ የተስተካከለ የሰው ልጆችን ዱንያ አኼራ የሚያስተካክል ህግ የላቸውም። ህጋቸው አላዋቂነት ላይ የተመሰረተ ነው። ሐላልን ሐራም ያደርጋሉ። ሐላልን ሐራም ያደርጋሉ፣ ሐራምን ሐላል ያደርጋሉ፣ ወለድን ይፈቅዳሉ፣ ቁማርን ይፈቅዳሉ፣ ጎጂ የሆነውን የአሳማን ስጋ ይፈቅዳሉ፣ ኸምርን ይፈቅዳሉ። መሰል የሆኑ የሰው ልጅን ዱንያ አኼራ የሚያበላሹ ነገሮችን የያዘ መንገድ ነው የሚከተሉት። ወለውላ ከሊመቱል ፈስሊ ከአላህ ዘንድ ያለፈ የፍርድ ቃል ባይኖር ኖሮ፣ አላህ ፍርድን እስከ ቅያማ ቀን ድረስ አዘገያለሁ ባይል ኖሮ ወይም ባያዘገይ ኖሮ ለቁድየ በይነሁም በመካከላቸው አሁኑኑ ይፈረድ ነበር። እምቢባዮች አጥፊዎች ይጠፉ ነበር። ነገር ግን በሊሳዓቱ መውዒዱሁም ተብሏል። ይልቅ የእነሱ ቀጠሮ የፍርድ ቀን ቅያማ ናት ተብሏል። ስለዚህ እምቢባዮች አፈንጋጮች እንደፈለጉ ሊሆኑ ይችላሉ። ባጥል ላይ ከመሆናቸው ጋር ሐቀኞች እኛ ነን ሊሉ ይችላሉ። የአላህ ባሮችን ሊያሰቃዩ ይችላሉ። አላህ ተባረከ ወተዓላ አውቆ ዝም ይላቸዋል፣ ያቆያቸዋል። ዩአኺሩሁም ሊየውሚን ተሽኸሱ ፊሂል አብሳር አይኖች ፈጠው ለሚቀሩበት ቀን ያዘገያቸዋል። በዚህ መሃል ወንጀላቸው በዝቶ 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 የበዛ ቅጣት ይቀጣቸዋል። ሚተውብቱ ካሉ ሚተውብታሉ፣ እድል ይሰጣቸዋል። አላህ አይቸኩልም። ዞሮ ዞሮ የት ሄዳሉ? ከተውበቱ ኸይር ታስቦላቸው ነው። ተውበታቸው ካማር አላህ ይምራቸዋል። ካልተውበቱም ኢነ ኢላ ረቢከ ሩጅዓ፣ የፈለግከውን አድርግ፣ ዞሮ ዞሮ መመለሻ ወደ አላህ። የስራን ታገኛለህ። ኸይር ከሆነ የምትሰራው አብዛ፣ እጥፍ ድርብ አድርጎ ይመነዳሃል፣ አንተው ነው። ሸር ከሆነ የምትሰራው ታቀብ፣ ነገ ዋጋውን ታገኘዋለህ። ማስተባበላችሁ አላህ አይረሳ፣ ማምለጥ አትችል። ወኢነ ዛሊሚነ በዳዮች እምቢባዮች ለሁም ዐዛቡን አሊም አኼራ ላይ አሳማሚ ቅጣት አለላቸው። ሊመለስ አይችልም፣ ማንም ሊቋቋመው አይችልም፣ ማብቂያም የለውም። የአኼራ ቅጣት በተለይ ለሙጅሪሞች ለካፊሮች የተዘጋጀው ማብቂያ የለውም። ለእምቢባዮች በጊዜያዊነትም የተዘጋጀው ቢሆን ከባድ ነው። የአኼራ ቅጣት ከባድ። ከአኼራ ተቀጮች ውስጥ ዝቅተኛ ቅጣት የሚቀጣው የነቢ አጎት አቡ ጣሊብ አንዲት የጀሃነም እሳት ፍም በሁለት እግሮቹ መሃል ተደርጋለች፣ ወይም የእሳት ጫማ ተደርጎለታል፣ ግን አናቱ ይንተከተካል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይሄ ዝቅተኛው ተቀጪ ከሆነ ከዛ በላይ የሆኑት እሳ ማንኛውም በዳይ መደረግ የሌለበትን ነገር ያወቀ የሚያደርግ መተው የሌለበትን ነገር ማድረግ የቻለ ሚተው ዛሊም ነው፣ በዳይ ነው። በዳዮች አላህ ዘንድ አሳማሚ ቅጣት አለላቸው። ተረ ዛሊሚነ በዳዮችን ታያቸዋለህ የቅያም ቀን ሙሽፊቂነ ፈሪዎች ሆኑ ሰጊዎች ሆኑ የፍርዱ ሜዳ ላይ የሰጉ የፈሩ ሆነው ታያቸዋለህ። ያኔ የሚሆነውን ዛሬ እየነገረን ከዛሊሞች ሆነ ያኔ የምትፈራ እንዳት ዛሬ ፈራ። አላህ ወዒዘቲ ወጀላሊ ብሎ ምሎ ለባሪያዬ ሁለት ደስታና ሰላምን ሙሉ በሙሉ አልሰጠውም፣ ሁለት ስጋትና ጭንቀትም አልጭንበትም ብሎ እዚህ ዱንያ ላይ የፈራኝ አኼራ አይፈራም፣ ነፃ ሰላም አድርገዋለሁ። እዚህ ግን ያልፈራኝ አኼራ እንዲፈራ አደርገዋለሁ ብሏል። እዚህ ዱንያ ላይ ዛሊም በመሆናቸው በዳይ፣ ግፈኛ፣ እምቢባይ በመሆናቸው ምክንያት ዛሊሞችን የቅያማ የፍርዱ ሜዳ ላይ ፈሪዎች፣ ጭንቀት የከበባቸው ሆነው ታያቸዋለህ። ምንድን ነው የሚያስፈራቸው? ሚማ ከሰቡ እዚህ ዱንያ ላይ የሰሩት ወንጀላቸው እዛ እንዲፈሩ ያደርጋቸው። ዱንያ ላይ ሞኞች ወንጀላቸውን ሊረሱ ይችላሉ። ትክክለኛ አማኞች ግን ትንሽ ወንጀል ቢሰሩ የዛን ወንጀል ጣጣ ይፈራሉ፣ ተውበት ያበዛሉ፣ መልካም ስራ ይበዛሉ። ፍርሃቱ ሙሉ የሆነ ሰው ፍራቻው ለጌታ ያለው ፍራቻው ሙሉ የሆነ ሰው ወንጀልን አይቀርብም። ሰው እንደመሆኑ ግን ሳይፈልግ በድንገት ከተሳሳተ ደግሞ ያ ወንጀል የሚያመጣበትን መዘዝ በመፍራት ሁሌ ተውበት ያበዛል። አንዳንዴ ተሳስቶ የሰራው ወንጀል ኢማኑን ጨምሮ ከአላህ ይበልጥ አስተዋውቆት ይበልጥ እንዲጠነቀቅ አድርጎት ሸይጣን ወንጀሉን ባላሰራሁት ሁሉ ይላል። ግን ለማን ነው ይሄ? በትክክል ለተውበተ ሰው እንጂ ወንጀል ላይ ወንጀል የሚደርብ ሸይጣን ይጋልበዋል። አትፍራ አላህ መሃሪ ነው ይለዋል። እዚህ ያልፈራ አኼራ መፍራቱ አይቀርም። እዚህ ስላልፈሩ ነው አኼራ ሙሽፊቆች ሆነው የሚታዩት። ሚማ ከሰቡ የሰሩት ወንጀል ያስፈራቸው ያሳስባቸዋል። እዚህ ቢፈሩ ይራገፍላቸው ነበር በተውበት። ከሞቱ በኋላ ግን ወንጀልን መፍራት ጥቅም የለውም። ወሁወ ዋቂዑን ቢሂም አለ። የሥራው ወንጀል እነሱ ላይ ወዳቂ ነው፣ ተፈጻሚ ነው፣ ይደርስባቸዋል፣ አይቀርላቸውም። ጠቃሚ ፍራቻ እዚህ ሆኖ የሚፈሩት ነው። እዚህ ሆኖ አላህን መፍራት ካጠፉ ምህረት መጠየቅ፣ እዚህ ሆኖ አላህን መፍራት አስቀድሞ አላህን ከማስቆጣት መራቅ ነው እንጂ እዚህ እንደፈለጉ ሆኖ አኼራ ሄዶ የወንጀልን መዘዝ መፍራት ጥቅም የለውም። ስለዚህ ዋቂዑን ቢሂም አለ ይሆናል፣ ቅጣቱ እነሱ ላይ ይፈጸማል። እነሱ በዚህ ሁኔታ ላይ በስቃይ በመከራ እያሉ ወለዚነ አመኑ ወዐሚሉ ሷሊሓት እዚህ ዱንያ ላይ ያመኑ በርካታ መልካም ስራዎችን የሰሩ ፊ ረውዳቲል ጀናቲ የጀነት ጨፌዎች ውስጥ ናቸው። ነስአሉላህ አን የጅዐለና ሚንሁም ወመዐሁም። ያመኑ መልካም ስራ የሰሩ ሁለት መስፈርቶች ናቸው እነዚህ። ያመኑ ብዙ ናቸው። ያመኑ ብዙ ናቸው። ከሃዲዎች ብዙ ቢሆኑ ግን መልካም ስራ የሚሰሩ ጥቂቶች ናቸው። ትንንሽ ሚነካኩም ብዙ ሊባሉ የሚችሉ አሉ። ነገር ግን ሷሊሓትን አብዝተው የሚሰሩ ጸንተው የሚሰሩ መስፈርቱን አሟልተው የሚሰሩ ጥቂቶች ናቸው። ስለዚህ ጀነት ላይ ብዙ ትርፍ ቦታ ይቀርና ባዶውን ይቆያል። ጀነት ላይ መስፈርቱን አሟልተው የሚገቡ ጥቂቶች ስለሆኑ ጀነት ላይ ባዶ ቦታ ይቀራል። ባዶ ቤቶች፣ ባዶ መናፈሻዎች ይቀራል። አላህ ተባረከ ወተዓላ ቸር ነው፣ ከሪም ነው። እዛው ፍጡሮችን ፈጥሮ ጀነት ያስገባል። ሽልማት መልካምን ነገር ለምን አደረግክ አይባል። ጀሀነም ላይ ባዶ ቦታ ቀርቶ እዛው ፈጥሮ ቢያስገባ ነበረ በደል ሊሆን የሚችለው። አላህ አይበድልም። ወማ ረቡከ ቢዘላሚን ሊልዓቢድ። ነገር ግን ከሪም ነው፣ ቸር ነው። በቤቱ በጀነቱ የፈለገን ሰው ያከብራል። ለሁም ማ የሻኡነ ዒንደ ረቢሂም እነዚያ ያመኑ መልካም ስራን የሰሩ በጀነት ጨፌዎች ውስጥ ይኖራሉ። እዚህ ዱንያ ላይ አላህን በመፍራታቸው ሸሪዓን በመከተላቸው ውስጣቸው በኢማን በመረጋጋቱ ኢማን ውስጣቸው ላይ በማንበቡ አኼራ ላይ የጀነት ረውዳዎች ጨፌዎች አሉላቸው፣ መናፈሻዎች፣ አትክልቶች አሉላቸው። ለሁም ማ የሻኡነ ዒንደ ረቢሂም ጌታቸው ዘንድ የፈለጉት ሁሉ አለላቸዋል። ማ የሻኡነ ዒንደ ረቢሂም የፈለጉት ሁሉ ምኞታቸው ሁሉ አብቅቶ ይሄን አትፈልጉም ያለ አላህ እየዘረዘረ ይነግራቸዋል። እንፈልጋለን ይላል። ይሄ ሁሉ ደግሞ የሚደረገው ማን ጋ ነው? ዒንደ ረቢሂም ፈጣሪያቸው ተንከባካቢያቸው አላህ ዘንድ። አላህ ከፈቀደ ማንም አይቆጣም። አላህ ከሰጠ ማንም አይከለክልም። አላህ ከፍ ካደረገ ማንም ዝቅ አያደርግም። አላህ ከወደደ የማንም መጥላት አይጎዳም። ዒንደ ረቢሂም የተባለው ለዚህ አላህ ዘንድ ነው። አላህ ዘንድ ከሆንክ ምንም አትፈራ። ማ የሻኡነ ዒንደ ረቢሂም አላህ ዘንድ የሚፈልጉት ሁሉ አለላቸው። የምግብ አይነት፣ የልብስ አይነት፣ የመዝናኛ አይነቶች በሙሉ የሰው ልጅ አይቶት ማያውቅ ሰምቶት ማያውቅ ተመኝቶት ማያውቅን ጸጋ አላህ ይሰጣቸዋል። ዛሊከ ሁወ አልፈድሉ አልከቢር ይሄ ነው ታላቁ ችሮታ አለ አላህ። ዱንያ ላይ ብዙ ነገር ሰጥቶህ ትልቅ ደረጃ ደረስኩ ብለህ ተደስተህ ሊሆን ይችላል። ላ የስጦታ የደስታ ሁሉ ታላቅ ጀነት መግባት የፈለጉትን ሁሉ ማግኘት ነው። የአላህን ውዴታ ማግኘት ነው። የአላህን ፊት ማየት። ዛሊከ አልፈድሉ አልከቢር የተሟላ ጸጋ ትልቅ ችሮታ ይሄ ነው። ይሄና ከፊት ያለፈውን ሙሽፊቂን የሚለውን አነጣጥረው እነዚያ ሸፈቃ ስጋትና ጭንቀት ውስጥ ነው ያሉት እዚህ ባለማመናቸው ባለመዘጋጀታቸው፣ እነዚህ ደግሞ በማመንና መልካም ስራ መስራታቸው ምክንያት ጀነት ውስጥ እንደሻቸው ይኖራል። የማያልቅ ጸጋን አላህ ይሰጣቸዋል። ሁለቱ መቼም የማይስተካከሉም ካልክ ዛሬ እዚህ ዱንያ ላይ አቋምህን ላይ መንገድህን ላይ ላ የስተዊ አስሓቡ ናሪ ወአስሓቡል ጀና የጀነትና የጀሃነም ሰዎች መቼም እኩል አይደሉም። አኺራ ላይ እኩል ካልሆኑ እዚህም ስራቸው አንድና እኩል አይደለም። የጀሃነም ሰዎችን ስራ እየሰራን ጀነት ልንመኝ አይገባም፣ ሞኝነት ነው። የጀሃነም ሰዎችን ስራ እየሰራን ከእነሱ ጋር የተመሳሰለን ጀነትን ልንመኝ አይገባም። ይሄ ሞኝነት ነው። ተረ ዛሊሚነ በዳዮችን ታያቸዋለህ፣ ሙሽፊቂነ የፈሩ ሆኑ። ዛሊከ አለዚ ከላይ የተነገረው የጀነት ጸጋ የተባለው ፈድል ከቢር የተባለው እሱ ነው። ዩበሽሩ ላሁ ዒባደሁ አለዚነ አመኑ ወዐሚሉ ሷሊሓት ያመኑና መልካም ስራ የሰሩ ባሮቹን የሚያበስርበት ጸጋ ይሄ ነው። ይገባቸዋል፣ መስፈርቱን አሟልተዋል፣ ይሄን ያገኙታል፣ መሆኑ አይቀርም፣ አትጠራጠር። መልካም ስራ እየሰራ ሸይጣን መጥቶ እስከ መቼ ነው የምትለፋው? ለምንድን ነው የምትለፋው? እውነት መስሎህ ነው ገንዘብህን ሰደቃ ያልክ የምታባክነው? አስሬ ሐጅ ዑምራ የምትመላለስ የፈለግከውን ማድረግ እየቻልክ አይ አላህ ይቆጣኛል ብለህ የምትተው ያለ ሸይጣን ሊያታለልህ ይችላል። አትታለል። ذلك الذي يبشر الله عباده الذين آمنوا وعملوا الصالحات ያመኑ መልካም ስራ የሰሩን ባሮቹ ያመኑ መልካም ስራ የሰሩ ባሮቹን የሚያበስርበት መልካም ነገር ይሄ ነው፣ ተደግሷል። كانت لهم جنات الفردوس نزلا كانت لهم ተዘጋጅቶ እየጠበቃቸው أعدت للمتقين አላህን ለፈሩ ጀነት ተዘጋጅታለች። አሁን ተዘጋጅታ እየጠበቀች በኢማን በእስቲቃማ የሞቱ ቀብራቸው ውስጥ የጀነት ጸጋን ያዩ ምግብ መጥቶላቸው ወደ ጀነት በር ተከፍቶላቸው ጌታዬ ሆይ ቶሎ ቂያማን አቁም ወደ ዋናው ጀነት እንገባ ያሉ ነው። ስለዚህ አላህ አበስሯል አማኞችን፣ አትጠራጠር፣ መስፈርቱን ጠብቅ። قل لا أسألكم عليه أجرا ዳዕዋን በማድረስ ወሕይን በማድረስ አጅርን አልጠይቃችሁም። إلا المودة في القربى ነገር ግን ከእናንተ የምፈልገው አንድ ነገር ነው፣ የዝምድና ውዴታን ብቻ ነው የምጠይቃችሁ። إلا المودة እንድትወዱኝ ነው የምጠይቃችሁ። في القربى ባለን ዝምድና ልክ እንደ ባዕድ አታድርጉኝ። ዘመድ ለዘመዱ መልካም ነው የሚመኘው። የዝምድናውን ሐቅ ከጠበቃችሁ ይዤ የመጣሁትን ነገር መልካምነት ታውቃላችሁ ለማለትም ጭምር። ሙሐመድ ሆይ ለሙሽሪኮች ለከሃዲያን በላቸው መልእክትን በማድረሴ እናንተን በመምከሬ ከእናንተ የምፈልገው ነገር የለም። ቢበዛ የዝምድና ሐቅን ጠብቃችሁ እኔን ከማስቸገር እንድትታቀቡ ነው የምጠይቃችሁ። ካልረዳችሁኝ አትጉዱኝ፣ እንደ ባዳ አትጉዱ፣ እኔ ላይ ተንኮል አትፈጽሙ፣ ዘመድ ነንና። ምክንያቱም የመካ ሰዎች አብዛኞቹ የነቢ ዘመዶች ናቸው። የሆነ ቦታ ላይ ሄደው ከፊሎች ቁሰይ ላይ፣ ከፊሎች ሃሽም ላይ إلى غير ذلك ይገናኛል። ጣውስ እንደተናገሩት ኢብኑ አባስ ስለዚህ አንቀጽ ተጠየቁ። إلا المودة في القربى ስለሚለው አንቀጽ ተጠየቁ። አብዱላህ ኢብኑ አባስ ከነበሯቸው ጎበዝ ተማሪዎች መሃል አንዱ ሰዒድ ኢብኑ ጁበይር ነበሩና قربى آل محمد قربى آل محمد የነቢ ሙሐመድን ዘመዶች ውደዱልኝ ማለት ነው የተፈለገው። ኢብኑ አባስ ጁበይር ሆይ የጁበይር ልጅ ሆይ ቸኮልክ አሏቸው። ምክንያቱም መካ ውስጥ ሆኖ የመካ ነዋሪ ሆኖ የነቢ ዘመድ ያልሆነ የለም። ዘመዶችን ውደዱ ማለት አይደለም ነቢ የፈለጉት፣ ይልቅ በእኔና በእናንተ መሃል ያለውን ዝምድና እንድትጠብቁ ብቻ ነው የምጠይቃችሁ ማለት ነው የፈለጉት። ዘመድ ዘመዱን አያስቸግርም፣ አታስቸግሩኝ እንጂ እኔ ከእናንተ ሌላ ክፍያ የምፈልገው ነገር የለም ማለት ነዋ። ይህ እንዳለ ሆኖ እነ ዒክሪማ ሌሎችም እኔ ከእናንተ ክፍያን፣ ስልጣንን፣ ሙገሳን እንደምትሉት ዱንያዊ ጥቅማ ጥቅምን ፈልጌ አይደለም። ንጉስ መሆን ፈልገህ ከሆነ ንጉስ እናደርግሃለን፣ ገንዘብ ፈልገህ ከሆነ የመካ አንደኛ ሀብታም እናደርግሃለን እንዳላችሁት አይደለም። እኔ ማስተማር ብቻ ነው ፈልገው ከእናንተ ምንም አልፈልግም ማለታቸው ነዋ። ሌላ ተፍሲር ደግሞ ወደ አላህ እንድትቃረቡ ብቻ ነው የምፈልገው፣ ከእናንተ የምፈልገው ነገር የለም። ለእኔ አትጠቅሙኝም። እናንተን አያት በይናት ግልጽ የሆኑ የአላህን ቃላቶችን በማስተማሬ ለአኼራ የሚጠቅምን ምክር በመለገሴ እንድትከፍሉኝ አልፈልግም። ግን ከእናንተ አንድ ነገር ነው የምፈልገው በመምከሬ ውጤቴ ክፍያዬ ከአላህ ጋር መተዋወቃችሁ ነው፣ ወደ አላህ መቃረባችሁ ነው። የተወሰኑ የተፍሲር አዋቂዎች ይህ አንቀጽ ተሰርዟል፣ وما أسألكم عليه من أجر አጅር የሚባልን ምንም አልጠይቃችሁም በሚለው ተሰርዟል። ይሄ ልክ አይደለም። ምክንያቱም የነቢን ዝምድና መጠበቅ የነቢን ዘመዶችን ማክበር አንደኛው ተፍሲሩ ነው። ይሄ ኢብኑ ጀሪር ሌሎችም እንዳሉት إلا المودة في القربى ዘመዶቼን እንድትወዱ ነው፣ ቤተሰቦቼን እንድታከብሩ እፈልጋለሁ። በቤተሰቦቼ አትምጡብኝ፣ አታስቸግሩኝ፣ ከዛ ውጭ ምንም አልጠይቃቸውም ተብሏል። ይሄ አንድ ተፍሲሩ ነው። ይህ አንቀጽ ኋላ ላይ ተሰርዟል። በማስተማራቸው የቤተሰቦቼን ሐቅ ጠብቁ፣ የኔን ዝምድና ሐቅ ጠብቁም አላሉም። ሌሎች ነቢያት እንዳሉት ምንም አይነት አጅር ምንም አይነት ውለታ አልፈልግም በሚለው ተሰርዟል። ሐቂቃው ኢብኑ ከሲር ሌሎችም እንዳሉት አልተሰረዘም። የነቢን ቤተሰብ መውደድ ማክበር የዲን አካል፣ የነቢን ቤተሰብ መውደድ ማክበር ፈርድ ነው፣ ግዴታ ነው። አቡበክር ስዲቅ رضي الله عنه وأرضاه ቡኻሪ እንደዘገቡት ارقبوا محمدا في أهل بيته ብለው ነቢ ቢሞቱም ቤተሰቦቻቸውን ተጠባበቁ፣ ጠብቁ፣ ተንከባከቡ፣ የነቢን ቤተሰቦች በነቢ አይን እዩዋቸው ብላ። ለዓሊ ብን አቢ ጣሊብም والله لقرابة رسول الله أحب إلي أن أصل من قرابتي ብላ የኔን ዘመዶችን ከመቀጠል ከመንከባከብ ይልቅ የነቢን ዘመዶችን መንከባከብ ይበልጥ እወዳለሁ ብላ። ዑመር ብን ኸጣብም አባስን ሲያናግሩ አባስ ሆይ አንተ የሰለምክ ቀን ተደስቻለሁ፣ የኔ አባት ኸጣብ ቢሰልም እንኳ ማልደሰተውን ያክል ያንተ መስለም ነቢይን እንደሚያስደስት ስለማውቃ። ዑመርና አባስ በሆነች ነገር ላይ በመካከላቸው የሐሳብ ልዩነት ተፈጥሮ ነበር በአንድ ጉዳይ ላይ። ይሄኔ ነው አባስ ሆይ አንተ የሰለምክ ቀን የተደሰትኩትን ደስታ አባቴ ኸጣብ እንኳ ቢሰልም የምደሰተው አይመስለኝም። ምክንያቱም ያንተ መስለም ነቢይን ይበልጥ እንደሚያስደስት ስለማውቃ። ይህ ሶሐቦች በሙሉ ነቢይን እንደሚወዱት የነቢ ቤተሰባቸውን ይወዱ ነበር። ነቢም ዓለይሂ ሰላቱ ወሰላም أحبوا الله لما يغزوكم به من نعمه፣ አላህን ውደዱት ጸጋውን እየሰጠ ስለሚንከባከባችሁ፣ እኔን ደግሞ አላህን ስለምትወዱ ውደዱኝ፣ ቤተሰቦቼን ደግሞ እኔን ስለምትወዱ ውደዱ ብለዋል። ኢማም ትርሚዚ በዘገቡት ሐሰን ባሉት ሐዲስ። ባህሉ መጀራ ሙእሚኖች የወዳጃቸውን ቤተሰብ ይወዳል። ወላጆቻችን ከሞቱ በኋላ እነሱን ከሚያስደስት ነገር አንዱ ወዳጅና ዘመዳቸውን ማስደሰት። አንድ ሰው ወላጆቹ ከሞቱ በኋላ ለወላጆቹ የሚውለው መልካም ውለታ ቢኖር፣ ወላጆቹን የሚጠቅምበት መንገድ ቢኖር አንዱ የወላጆቹን ወዳጆች ማስደሰት፣ የወላጆቹን ዘመድ ዝምድና መቀጠል። ስለዚህ የነቢ ወዳጆች፣ የነቢ ተከታዮች የነቢን ቤተሰብ መውደድ አለባቸው፣ ማክበር አለባቸው። አህለል በይትን መውደድ ዋጅብና ግዴታ ነው የተባለውም ለዚህ ነው። ومن يقترف حسنة መልካም ስራን የሰራ ሰው نزد له فيها حسنا በመልካም ስራው ላይ መልካም ምንዳን እንጨምርለታለን። አንድ መልካም ስራ ከሰራ በ10 አባዝተን እንሰጠዋለን። إن الله لا يظلم مثقال ذرة وإن تك حسنة يضاعفها ويؤت من لدنه أجرا عظيما። አላህ ቅንጣትን ታክል አይበድልም። የሰው ልጅ የሰራው መልካም ስራ ዋጋ ቢስ አያደርግበትም፣ ያልሰራውን ወንጀልም አይጭንበትም። وإن تك حسنة يضاعفها ቅንጣትን የምታክል መልካም ስራ ከሰራ የሰው ልጅ አላህን ማስደሰት ፈልጎ ከሱ አጅር ፈልጎ ነቢን ተከትሎ እስከሰራው ድረስ በብዙ እጥፍ ያባዛለታል፣ ትልቅ ምንዳንም ይሰጠዋል። نؤته حسنة نزد له فيها حسنا። መልካም ስራን የሰራ ሰው በመልካም ስራው እዚሁ ዱንያ ላይ አላህ መልካም ስራን ይመነዳዋል ተብሏል። جزاء الحسنة الحسنة بعدها وجزاء السيئة السيئة بعدها ተብሏል። ወንጀል ስትሰራ ፍራ፣ ተጠንቀቅ። የወንጀል ጀዛው ሌላ ወንጀል ነው እዚሁ ዱንያ ላይ፣ የአኼራ ቅጣቱ እንዳለ ሆኖ። መልካም ስራ ስትሰራ ተደሰት። የመልካም ስራ ጀዛው እዚሁ ዱንያ ላይ ሌላ መልካም ስራ አስከትሎ መስራት ነው ብላ ከእብኑ ዓባስ ወገይሪህ من السلف እንደተነገረው الحسنة تقول أختي أختي والسيئة تقول أختي أختي ተብሏል። መልካም ስራ እህቴን አስከትልልኝ እህቴን አስከትልልኝ ይላል ተብሏል። አንድ መልካም ስራ የሰራ ሰው ይሄን መልካም ስራ ለአላህ ብሎ መስራቱ አላህ ሌላ መልካም ስራ እንዲሰራ ያስችለዋል፣ ያነሳሳዋል። የመልካም ስራ ጀዛው እዚህ ዱንያ ላይም ጀዛው መልካም ስራ ነው። حسنة نزد له فيها حسنا የተባለውም እዚህ ውስጥ ይገባል ተብሎ። ወንጀል የሰራ ደግሞ አንድ የወንጀልን በር ከከፈተው ሌላ ወንጀል እንደገና ይሰራል። የሰራው ወንጀል እህቴን አምጣልኝ እህቴን አምጣልኝ ይላል። ወንጀል ቁልቁለት ነው፣ ወደ ታች ይዞ ይሄዳል። ሰንሰለት ነው፣ ተከታትሎ ወደ አንተ ይመጣል፣ ይጎትታል። ስለዚህ የኸይርን በር ሁሌ ክፈተው፣ ተጠጋው፣ ግባበት። ወደ ሌላኛው የኸይር በር ያስገባ፣ መጨረሻ ላይ የጀነት በርን ከፍቶ ያስገባሃል። ሸርን ደግሞ ራቀው፣ ቁልቁለት ወስዶ አውርዶ አውርዶ ጀሀነም أسفل سافلين ይከተሃል። إن الله غفور ጌታ አላህ ወንጀሎችን የሚምር ነው። መማር አያቆምም እስከ ተውበት ድረስ፣ እስከ ተጸጸትከ ድረስ፣ ማረኝ እስካልክ ድረስ። شكور ትንሿንም መልካም ስራ አመስግኖ የሚቀበል ነው። መልካሙን ስራ ያባዛል፣ ሸኩር ስለሆነ አይንቅም። فمن يعمل مثقال ذرة خيرا يره የጎመን ዘር ፍሬ ብናኝ የምታክል መልካም ስራ የሰራ ሰው ጀዛውን ያየዋል፣ ምንዳውን ያገኘዋል። አላህ እጥፍ ድርብ አድርጎ ይመነዳዋል ተብሏል። ስለዚህ ኸይርን አትናቅ፣ አብዝተህ ስራ፣ ሸርንም ትንሽ ነው ብለህ አትናቅ፣ ተጠንቀቅ። አላህ ተባረከ ወተዓላ ሁሉንም መዝግቦ አስቀምጦ ለሁሉም ዋጋውን ይከፍላልና። هذا والله تعالى أعلم። ዛሬ ደርሳችን እዚህ ያበቃል። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።